ይመለከተኛል።
ይመለከተኛል።
ሰላም ሰላም ሰላም፣ የተከበራችሁ አድማጮቻችን በያላችሁበት ሰላማችሁ ይብዛ። ይሄ ቀን የእናንተ ነው። በእናንተ ቀን ላይ ሌላ ሰው እንዲውልበት አትፍቀዱ። እናንተም የሰው ቀን አትቀሙ። ዛሬ ትላንት በያዝነው ቀጠሮ መሰረት በርከት ያሉ ሀሳቦች አሉ፣ እንድንነጋገርበት እንፈልጋለን። ምክንያቱም ፕሮግራሙ ይመለከተኛል ነው። ስለሚመለከተን የኢትዮጵያ ጉዳይ ልናወራ ነው። አንዳንድ ሰው አላጋጠማችሁም? እንቅልፉ የተወሰደበት ሰው እንቅልፍም ይወሰዳል። እንቅልፍ ይወሰዳል ማለት የሰው ልጅ ከሆነ ጊዜ በኋላ ይተኛል፣ ይደክመዋል፣ ያርፋል። ግን እረፍትም ይወሰዳል። ለዛ ነው በሰዎች ቀን ላይ አንዳንድ ሰው ሲብሰከሰክ እህህ እያለ እየተመተመ እንቅልፍ የማይወስደው ሰው አለ፣ ነገር የሚበላ ሰው። ነገር ደግሞ ሰዎችን እንደ ብል ይበላል ይላሉ። ለዛ ነው ወደ እንቅልፋችሁ ስትሄዱ በይቅርታ ዘይት ያስወደዱትን ሰዎች ይቅር በሉ እያልኩ አይደለም። ግን ወደ መኝታችሁ ስትሄዱ ይቅርታ ቆንጆ የህሊና እረፍት ይሰጣል። ብዙ ሰዎች እንቅልፍ የሚያጡ ይመስለኛል በዚህ ወቅት። በጣም በርካታ ሰዎች የኑሮ ውድነቱ ብቻ ሳይሆን ሌቦቹም እንቅልፍ የሚያጡ ይመስለኛል። በሰው መከራ እረፍት ስለማይገኝ ማለት ነው። ሰው የሰዎችን ቀን ባለመቀማት ቀናችሁን ውብ አድርጉ። እናንተም ቀናችሁን እንዳትቀሙ ሸርተት ብላችሁ መኖርን ተለማመዱ። ችግር በቅቤ ያስበላል ብዬ ነው ዛሬ ፕሮግራሜን የምጀምረው። እስቲ እኔ ነኝ ያለ entrepreneur፣ ኢትዮጵያ ውስጥ ያለ እኔ ነኝ ያለ entrepreneur ወይም ጎበዝ የስራ ፈጣሪ በዘይት ፋንታ ሌላ ነገር ይስራ። እስቲ እኔ ነኝ ያለ ቢሊዮነር ብለን እንሸልምሃለን፣ እንሸልምሻለን። ምክንያቱም ዘይት አስለመዱና። ታሜ እንዴት ነህ?
ሰላም ማሜ፣ አድማጮች እንዴት ናችሁ? በዚሁ አንድ እንትን አለ። ሰሞኑን ትላንት ያው hot issue ስለሆነ ነው እንጂ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ካህናት፣ ምእመናን የሁለት አባቶች ቅዱስ የሆኑ ብፁዕ አባቶች ከዚህ ዓለም አርፈዋል። ያው ማለት ከድካም አርፈዋል ነው የሚባለው እና መጽናናትን እንመኛለን። እንግዲህ ለዘመድ ወዳጆቻቸውም ብርታትን ለምእመኖቻቸውም መጽናናትን እየተመኘን ወደ ጉዳያችን እንገባለን። ግን የተወደደው ዘይት ብቻ ነው እንዴ?
አይ ዘይት ብቻ አይደለም የተወደደው።
አዎ፣ ግን ዘይት ይኸውልህ ፖለቲካ አሁን ያለ የኢትዮጵያ ላይ ያለው መሬት ፖለቲካ አንዱን ያመጣል። አሁን የሽንኩርት መወደድ ይመጣና ይጦዛል።
Attention እኮ divert ለማድረግ።
አዎ፣ እነዚህ ነገሮች በቃ ዘይት በጣም ፖለቲካ ሆነ።
አይ ምን ያህል አስፈላጊ ነው አሁን በህይወታችን ውስጥ።
ግን እንደገና እኮ ነበረ እኮ market ኡ ላይ እኮ ነበረ። ልክ የሆነ ሰዓት ላይ ጠፋ። አይተሃል። የሆነ ጊዜ ጨው እንትን ሲባል
እንደውም መንግስት ማታ አረጋገጠላቸውና ጠረጴዛ ላይ የነበረውንም መደርደሪያ ላይ የነበረውንም አነሱት። መንግስት ማታ አረጋገጠላቸው እጥረት እንዳለ። ከዛ በኋላ ባለሱቆቹ ጠረጴዛ ላይ ያለውንም ጭምር ሰብስበው stock አረጉት ማለት ነው።
ደግሞ አይተሃል። ህዝብ ደግሞ ከተባበረ ደግሞ የት ነው ጉለሌ ነው መሰለኝ አይደለ?
አይ እሱ እኮ ፊልሙ ጀምሮ ነው እኮ
የተገኘው።
ታሜ።
አይ ግን
እሱ ግን ምን መሰለህ ፊልሙ ጀምሮ እኮ ነው።
ልክ ነህ።
ገና ነው እኮ ፊልሙ ገና script፣ የመጀመሪያው ዙር script ነው የተጻፈው። እንደዚህ ነው መንግስት የሚቀልደው። Script እየተጻፈ የሆነ ቦታ ላይ ተያዘ ትባላለህ፣ ዘይት ማለት ነው። እና እንደዚህ አይነት ፊልሞች ህዝብ ላይ መስራት ነውር ነው።
አዎ ልመጣልህ እኮ ነው። የሆነ ጊዜ ትዝ ይልሃል፣ የሆነ ቦታ ቦምብ ተገኘ ይባላል። ቦምቡ እኮ የተቀመጠው ቦምብ ተገኘ ተብሎ የሆኑ ሰዎች ተያዙ፣ ኦነግ ናቸው ተብሎ የሆኑ ወጣቶች እያዙና ይወጣሉ። በቃ አጥፍተናል ምናምን። ከዛ ቤት መንግስት እንዴት በጣም ይባላል ማለት
አይ የዛ ሰፈር ሰው እዛ አልነበረም ወይ ነው ይሄን ያህል ዘይት እስኪከማች ድረስ?
ከዛ አሁንም እኮ የምልህ ይሄንን ነው። እቺ ፊልም ለምንድን ነው ለምን ጽድት ያለና ትክክለኛ
ግን ተዋናይ የሚፈልጉ ከሆነ እንትን አይ እንመዘገባለን። ተዋናይ የምትፈልጉ ከሆነ እንደዚህ አይነት እንትን ላይ አሪፍ አሪፍ character ኦች ስለሚኖሩ በዚህ በዘይት ጉዳይ ላይ በሌሎችም አሁን ከዚህ በኋላ ድራማው ይቀጥላል። ገብቶሃል? ተከታታይ ክፍል ያለው ድራማ ነው። መንግስት እያመነ ሲመጣ ተከታታይ ያለው ክፍል ድራማ እየቀጠለ ይመጣል። ክፍለ ከተሞች ላይ በተለይ እንደዚህ ያሉ ነገሮች scene ኣቸው ተከታታይ የሆኑ ነገሮች ነው የሚሰሩትና ከድራማ ዓለም መውጣት አለብን። በተደጋጋሚ እናነሳለን። ይሄ እንደ ቀላል የምናየው ጉዳይ አይደለም አይደል ታሜ?
ልክ ነው።
እንደ ቀላል ጉዳይ የምናየው አይደለም። ይሄ የሰዎችን ስነ ልቦናና የሰዎችን ትኩረት divert ለማድረግ ይሄን ያህል በህይወታችን ውስጥ አስፈላጊ የማይባለውን ዘይት issue አድርጎ ማውራት እንዴ ሰው ምን ያልጨመረበት ነገር አለ?
እንዴ በጣም።
የቤት ኪራይ ብትል ነዳጅ ብትል everything ጨምሯል። ግን attention ን divert የሚፈለገው በአንተ የህይወት ውስጥ መሰረታዊ ፍላጎት ባልሆነ ነገር ላይ attention divert እንዲደረግ ይደረጋል።
በዘይት
እኛ ሳንበላ ሳንጠጣ ሳንለብስ መኖር አንችልም አይደል? አንችልም እኮ። ሰው ይሄ ግልጽነት የጎደለው አሰራር በመንግስት ደረጃ አማካሪ ተብሎ የተቀመጡ ሰዎች አሉ። ወደ በኋላ ላይ ከዚህ ከኑሮ ውድነት ከዘይት ጋር በተያያዘ ምሽት አንድ article እያነበብኩ ነበር እና እሱን ወደ በኋላ ላይ አቅርበን ከአድማጮቻችን ጋር እንነጋገርበታለን። ይሄ ችግር እንዳይፈታ የሚሰሩ ትልልቅ ባለስልጣኖች አብረው አሉ። የሚቸረችሩ፣ የሚያስመጡ፣ የሚያመርቱ shareholder የሆኑ ባለስልጣኖች አሉ በእነዚህ ተቋሞች ላይ። So እንደዚህ ያለው ነገር ሲከሰት አሁን አንዷን ሰበዝ ብቻ አንስቶ ስለ ዘይት ማውራት ማህበረሰቡ ማቆም መቻል አለበት አይደለ? የአፍሬን ትበላለህ። በቃ ዘይት ተወደደ ተባለ፣ ያው ጣራ ነካልና ቁጭ አለ። ሌሎቹን ማንም አያስተውላቸውም። በጣም የሚገርመኝ እኔ በየጊዜው ከዚህ እታች ካለው የማህበረሰብ ክፍል ጋር የሚገናኝ የማህበረሰብ ክፍል ብዙ ነገሮችን ሊያይ ይችላል ብዬ አስባለሁ። ዛሬ ጥቆማ ሰጥተን ወደ እነዚህ ጉዳዮች ላይ እናወራለን። የተከበራችሁ አድማጮች በ011554 33 16 መጨረሻውን 19 አድርጋችሁ ልትደውሉ ትችላላችሁ። በእነዚህና መሰል ሀሳቦች ላይ እንነጋገራለን። ጥቆማ አለን ከዚህ ከደንብ አስከባሪና አንድ ሚዲያ ደግሞ አንድ ክብረ በዓል መከበር የለበትም የሚል ሀሳብ እያነሳ የነበረ ሚዲያ አለ። እንደዚህ ያሉ ሚዲያዎችን እንግዲህ ምን መደረግ አለባቸው የሚል ሀሳብም እንነጋገራለን። መሸጋገሪያ ሰምተን ተመልሰን እንመጣለን። የተከበራችሁ አድማጮች ታምራት አለህም ቢተው፣ ሙጃሂድ መሐመድ ስራጅ አብረን በጋራ ሆነን እናስተናግዳችኋለን። ዛሬ ሀሳብ አስተያየቶቻችሁን በደንብ አድርጋችሁ ልትነግሩን ትችላላችሁ። ስለ ዘይት ግን ማውራት የተከለከለ ነው። ተመልሰናል። የተከበራችሁ አድማጮች እችኛዋን article እናነባትና ከዛ በኋላ ወደ መወያያ ርዕሳችን እንገባለን። የዋጋ ንረት ያስከተለው የኑሮ ውድነት ኢትዮጵያ ውስጥ የብዙሃኑ የዕለት ተዕለት ሕይወት እንዳከበደው ከየአካባቢው የሚደርሱን መረጃዎች በርካታ ናቸው። መሰረታዊ የሚባሉ ሸቀጦች ዋጋ በየጊዜ ሳያሰልስ ማሻቀቡ፣ የመኖሪያ ቤት ኪራይም ሆነ የመጓጓዣ ዋጋው በተመሳሳይ መወደድ በሸማቹ ማህበረሰብ ላይ ብቻ ሳይሆን አነስተኛ ነጋዴዎችንም ኑሮ አክብዷል። እንደውም ከጨዋታው ውጭ እያደረጋቸው ነው። የአቅርቦት እጥረት፣ የውጭ ምንዛሪ ክምችት አለመኖር እንዲሁም ግጭቶች፣ ጦርነት ያስከተለው አለመረጋጋት ችግሩን ከዕለት ወደ ዕለት እያባባሱት በመሄድ ላይ ይገኛሉ። የችግሩ መንስኤና ለማስተካከል የሚበጁ ሐሳቦችን በየጊዜው ባገኙት መድረክ የሚገልጹ የኢኮኖሚ ባለሙያዎች ጉዳዩን ደጋግመው መነጋገሪያ ከማድረግ ባሻገር መንግስት በዚህ ረገድ ምንም ጥረት እያደረገ እንዳልሆነ ይታወቃል።
የብር መግዛት ዋጋ መድከም ላለፉት አስርት ዓመታት በላይ መንግስት በሀገሪቱ በገንዘብ ረገድ የተከተለው ፖሊሲ መዘዝ መሆኑን የኢኮኖሚ ባለሙያዎች በስፋት ይናገሩታል። በአዲስ አበባ የዋጋ ንረቱ እየተባባሰ ነው። ለዚህ በመንግስት በነጋዴዎችም የተስተዋሉ ችግሮች አሉ ይላሉ። የኢኮኖሚ አሻጥሮች ውስጥ የገባ የንግድ ማህበረሰብ አለ እንደሚሉት የአቅርቦት ማነስ ከመንግስት ቢኖርም ይህንን የሚያስተካክል አመራር መጥፋቱ፣ የፍላጎት መብዛት፣ የህዝቡን ጥያቄ ለመመለስ የፋይናንስ መናጋትና የስርጭት ችግር ለህገወጥ ነጋዴዎች በር ከፍቷል። እኔ ግን እላለሁ ህገወጥ ነጋዴ እያሉ ነጋዴን ማሸማቀቅ፣ ከዚህ ነጋዴ ግብር መሰብሰብ፣ ሆን ብሎ የተሰማራ አካል የዋጋ ንረት እየፈጠረ ነው የሚሉ ትርክቶችን መንገር ኑሮ ለተወደደበት ሰው መፍትሄ አይደለም። ደግሞ ይላሉ በአዲስ አበባ ከተማ የሚስተዋለው የዋጋ ንረትን ለማረጋጋትና የሸገር ዳቦን ለመደጎም አስተዳደሩ 1.3 ቢሊዮን ብር ወጪ አድርጓል ይሏችኋል። የኑሮ ውድነቱ ምክንያቶች ከሆኑት አንዱ ሁልጊዜ የሚነገረው የምጣኔ ሀብቱም የኔ ቢጤው አላዋቂም የአቅርቦትና ፍላጎት አለመጣጣም ወይንም አለመመጣጠን ብለው ይነግሯቸዋል። ከግብርና ምርቶች አኳያ የሚፈለገው መጠን ቢቀርብ ዋጋው ዝቅ ማድረግ ይቻላል፣ ይቻላል፣ ይቻላል። ሐሳብ ብቻ። አዎ ይቻላል፣ ይታወቃል። ይህንን ማያውቅ ማንም ይኖራል ብዬ አላስብም። ይህንን ለማረጋጋት ይሏችኋል ደግሞ የከተማ አስተዳደሩ 1 ቢሊዮን ብር መድቦ ማህበራት ዝቅተኛ ገቢ ላለው ማህበረሰብ የግብርና ውጤት በዝቅተኛ ዋጋ እንዲቀርቡ ሀብት መድቧል። እስከ መቼ ድረስ ነው ሀብት subsidize እየተደረገ እነዚህ ያሉ ችግሮችን እየደጎሙ የሚቻለው? የዋጋ ንረት ኢትዮጵያ ውስጥ ብቻ የተፈጠረ አይደለም ትባላላችሁ። በዓለም ላይ የስንዴና የዘይት ዋጋ በከፍተኛ ሁኔታ ጨምሯል። ስንዴና ዘይት ብቻ እየበላ የሚኖር የማህበረሰብ ክፍል ይመስል መንግስት እነዚህን በፍራንኮ ቫሉታ፣ የምጣኔ ሀብት ባለሙያዎች ታብራሩታላችሁ፣ በፍራንኮ ቫሉታ እንዲገቡ በማድረግ የተወሰነው ህመም መቀነስ ተሞክሯል። መንግስት ዝም ብሎ እጁን አጣጥፎ አልተቀመጠም። ይህን ችግር ለማቃለል ለዳቦ የከተማ አስተዳደሩ ገንዘብ እየደጎመ ነው። ታስታውሳላችሁ፣ በሸገር ዳቦ ምክንያት እኔ አዲስ አበባ ውስጥ ከተሰሩ ፕሮጀክቶች መካከል በጣም legend የሆነ ብዙ ሰዎች እስትንፋስ የሆነ ፕሮጀክት ነው። መሀል ላይ በማብራት እጦት፣ በገንዘብ እጦት፣ በስንዴ እጦት ይቆማል። አቅምን ሳያገናዝቡ ፕሮጀክቶች መስራትም ራሱ ሌላው አጠያያቂ ጉዳይ ነው። ለሸገር ዳቦ በየጊዜው የዋጋ ንረቱን በማሰብ ድጎማ እየተደረገ ነው። ከሸገር ዳቦ ጋር የሚነሳው ዋነኛ ችግር የስንዴ ዋጋ መናር ነው። ፋብሪካው ሊጨምር ያሰበው ከዚህ ቀደም ታስታውሳላችሁ፣ የሸገር ዳቦ 90 ሳንቲም ነበር የሚሸጠው። አሁን 2 ብር ከ10 ሳንቲም ገብቷል። የአዲስ አበባ ከተማ አስተዳደር ንግድ ቢሮ በጋራ ተነጋግሮ 2 ብር ከ10 ሳንቲም ገብቷል። 10 ሳንቲም አለች እንዴ? አለች 10 ሳንቲም።
10 ሳንቲም የፌስታሉን ዋጋ ሰምተሃል?
ስንት ገባ?
የዛው ፌስታል ይዘህ መሄድ አትችልም።
አዎ።
እዛው ይሰጠዋል። 3 ብር ነው የሚሸጡልህ ከዳቦ።
ለነገሩ 2 ብር ገብቷል አሉ እኮ። በማከፋፈያ ዋጋ 2 ብር ነው ጠይቄያለሁ።
ፌስታል 3 ብር ነው እነሱ የሚሸጡልህ።
አዎ። እሷም ጨመረች።
እና አንድ ዳቦ አጠቃላይ 5 ብር ከፌስታል ዋጋ ስተምነው ዳቦ ወደ ስንት ይሄዳል? እንግዲህ አምስት ዳቦ ስገዛ ማካፈል ነው። Almost ወደ ገበያው ላይ ባለው ዋጋ ይሆናል ማለት ነው።
በጣም የሚገርም 309 ሚሊዮን ብር ለሸገር ዳቦ ድጎማ አድርጓል የከተማ አስተዳደሩ።
ከዛ ደግሞ የቀጥታ ንግድ ትስስር ፈጥረናል ይሉሃል። የዚህ ዋጋዎች መጨመር ሲጀምሩ ለምንድን ነው ችግር ያላችሁት ብሎ ደግሞ የምጣኔ ሀብት ባለሙያው ዋሲሁን በላይ ሀሳቡን ይሞግታል። ጦርነት ሲከሰት ምንም አይከሰትም ብላችሁ ነበር ወይ? ጦርነቱ በፊት ሲደረግ የነበረውን ጦርነት እንደ ፊልም ከማየት የዘለለ ሸማቾችም ሆነ መንግስት የአቅርቦት እጥረት፣ ከውጭ የሚገባ የዋጋ ንረት፣ ይሄ imported inflation የሚባለው ማለት ነው።
እሺ።
የቢሆናል ዋጋ ወይንም ይሄ psychological price የምንለው ማለት ነው እንደሚፈጠር ማሰብም መዘጋጀትም ይገባ ነበረ። ምክንያቱም እኛ ጦርነቱ ሲፈጠር እንደ ፊልም ያዩ አካላቶች አሉ። ቁጭ ብለው እንደ ፊልም የተመለከቱ አካላቶች አሉ።
አይነካንም ብለው።
አዎ። በዚህ ቅጽበት እንግዲህ በዓለም ሆነ በኢትዮጵያ ገበያ እየተስተዋለ ያለው የዘይት፣ የስንዴ፣ ሌሎች ዋጋ መጨመር ብቸኛው ምክንያት የቢሆናል ዋጋ ጭማሪ ነው። ዘይት ለሺ መጠጋት የጀመረው በ psychological price set ነው ይላል። ገና ለገና ይሆናል በሚል ማለት ነው። Psychologically አሁን stock አይደል የሚያደርጉት? ምርቱን ይወስዱና ይሰበስቡና stock ያደርጉታል። እና ምናልባት ወደ በኋላ ላይ የምጣኔ ሀብት ባለሙያዎች እናስገባለን በስልክ። ሙሼ ሰሙም I think አሁን ደውዬለት ነበር፣ ስብሰባ ላይ ነኝ ብሎኛል። ወደ በኋላ ላይ ስልኩ ከሰራልን ደውለን እናስገባለን። የዚህ አጠቃላይ በቀጣይ ወራት ዋጋ ሶስቱንም ምክንያቶች በተለይ የቢሆናል ዋጋ፣ የአቅርቦት ማነስና በውጭ ገበያ ውድ መሆን ያሟላል። እነዚህ እያንዳንዱ ምክንያቱን በቀላል በመንግስትም ሆነ በሸማቹ ቁጥጥር ስር ስለማይውሉ በቀጣይ ሲጨምሩ ዋጋውን መቀበል ግዴታችሁ ነው ይላሉ የምጣኔ ሀብት ባለሙያዎቹ። ነገር ግን በዚህ ወቅት ሻጭ በመጪው ጊዜ አቅርቦትና ዋጋ ላይ ሊከሰት የሚችለውን ከግምት መክተት ከዚህ ቀደም በ store ያሉ ቁሶች ላይ ዋጋ መጨመር አመክንዮ ያለው ነው። ለምሳሌ ጦርነቱን ተከትሎ ነዳጅ በአውሮፓ ገበያ፣ ስንዴ በሜትሪክ ቶን አሁን ያለበት ደረጃ ላይ ደርሷል። የእኛ ሀገር ሻጮች ደግሞ አውሮፓ ላይ ስለተወደደ የቢሆናል ዋጋ እዚህ ያስቀምጡልሃል ማለት ነው። መንግስት መውሰድ ያለበት መሰረታዊ እርምጃዎች አሉ ብሎም ያስቀምጣል። መንግስት መውሰድ ያለበትን እርምጃ እኛ አንመክርም። አድማጭ አለ። ሄሎ፣ አቤት።
አስር አለቃ እንዴት ኖት?
ክፉ አታናግረኝ በዚህ በጾም ወቅት።
ልክ ነው፣ ልክ ነው። አይ እሱ ነው አንድም
ሰሞኑን ሰው ስላልተገናኘን ሰላም ልበላችሁ ብዬ ነው።
እሺ።
ስማ፣ ቁመታችን ነው ያልጨመረው።
ወይ
ከዛ ውጭ ሌላው ነገር ተው እንግዲህ እሱ እግዚአብሔር ፈጣሪ የመልሰው እንጂ በሰው ይሄ ነው ብለህ የምትለው አሁን ቅድም ብለሃል እኮ ያ ሁሉ ዘይት አሁን እዛ ሲከማች ለመሆኑ የሚያይ ሰው አልነበረም? ይህ ሁሉ ባለስልጣኖቻችን ተረት ተረት ነው፣ ሌላ ነገር አይደለም። ቅድም ብለሃል ድራማውን እየሰሩ ለኢትዮጵያ ሕዝብ እንዲያሞኙ፣ ግን አንድ ቀን የኢትዮጵያ ይሄ ሕዝብ ደግሞ አንድ ቀን መሮት የተነሳለት ይበላል። ዋ አርፋችሁ ብትቀመጡ ይሻላል በልልኝ።
በጣም አመሰግናለሁ። ግን ዛሬ መሰናበትህ ወታደራዊ ሰላምታ በመስጠት ነው።
እኔም እንደዛ ነው። በቃ እድሜ ጤና ይስጣችሁ።
አሜን።
አሁን እኔ ቤተ ክርስቲያን ስለምሄድ መናገር አልፈልግም።
አሜን አሜን።
መልካም ጊዜ ይሆንላችሁ። መልካም ስራ።
አሜን አሜን። እሺ እሺ። የተከበራችሁ አድማጮች ይመለከተኛል ኢትዮጵያን እያደመጣችሁ ነው። ጥሩ ጥሩ ሀሳቦች እያነሳን እንነጋገራለን። መነጋገር ለመፍትሄ ያበጃል። በተለይ እነዚህ በየአካባቢያችን ያሉ ድራማውን ከሚሰሩት ሰዎች ባለፈ የድራማው ተዋናይ መሆን ካልፈለጋችሁና የገፈቱ ቀማሽ የሚሆነው ያው የማህበረሰቡ ክፍል እንደመሆኑ መጠን ጎረቤታችሁ ላይ ምን እየተሰራ ነው? Why not የማታዩ እናንተ እዛ ጎረቤታችሁን አካባቢያችሁን ገልመጥ ገልመጥ ማታደርጉ?
ያልተከማቸ ምንም ነገር። በነገራችን ላይ ምን እንደሰማው ታውቃለህ? መኪና ገዝተው የሚያከማቹም አሉ። ተው አንተ አሁን እንትን ይገርምሃል አይደል? ዘይት ይገርምሃል አይደል? መኪና ገዝተው የሚያከማቹ ባለሀብቶች አሉ። ይሰበስቡታል መኪናውን፣ ገባ ወደ አንድ store ማለት ነው። ከዛ እነሱ በሰቀሉት ዋጋ ነው ገበያው ላይ እንደገና መልሰው የሚበትኑት። መኪናን የሚያክል ነገር ገዝተው የሚሰበስቡ ባለሀብቶች አሉ። ምክንያቱም መንግስት ብድር የሚያበድረው ለእኔና ለአንተ አይደለም። ሀሳብ ላለው ሰው አያበድርም መንግስት። ገንዘብ ላለው ሰው ብቻ ነው የሚያበድረው። ለእነንትን አይደል እንዴ ገንዘቡ የተሰጠው? ስማቸውን ጠራለሁ በኋላ። እሺ፣ ሄሎ።
ከቢሾፍቱ ወይም ደብረ ዘይት ከተማ።
መምህር ፍጹም እንደምን አለህ? እኔ ጌታ።
እግዚአብሔር ይመስገን። እየበረታችሁ ነው፣ አልተቻላችሁ።
ምን እናርግ ብለህ ነው?
የለም እንዴ ዛሬ ምንም የዘይት
የዘይት ፍተላ ምን ሰማሁ መሰለህ ዛሬ አንድ አባወራ ዘይት ገዝቶ ገባ ቤቱ እና አጠገቡ አድርጎት ተኝቷል።
እሺ።
ከዛ ዘይት ለመስራት ስትፈልግ እማወራዋ ቀስቅሳ በክዳኑ ለክቶ ያደርግላትና መልሶ አቅፎት ይተኛል። እንዳይነካ ነዋ።
አዎ ገብቶኛል።
እና መሳሪያ ይዞ ነው አሉ የሚጠብቀው።
ምን ይደረግ እየተባለ ነው። ግን አሁን እኔ የአሁኗን article የመፍትሄ ሀሳብ አላት ብለሃል። እኔ article ሲጻፍ ሁልጊዜ cause አለ፣ ከዛ effect አለ፣ ከዛ መጨረሻ ላይ ያው solution ነው።
ልክ ነው።
እና solution ኑን በጣም እንጠብቃለን። ምክንያቱም እኔ ብዙ ጊዜ የኢኮኖሚክስ ባለሙያዎች አንድ ነገር ማብራሪያ ሊሰጡ ሲመጡ እንግዲህ ምርትና ምርታማነትን ማሳደግ ነው ይላል። ይህንን እኮ የመሐመድ እናትም ያውቃሉ፣ የታሜ አክስት ያውቃሉ፣ የኔም እናት ታውቃለች።
እውነት ነው።
ምክንያቱም ምርት ካደገ ያው ዋጋ እንደሚረክስ ማንም layman የሚናገር ግን የኛ ኢኮኖሚ አሁን የኢትዮጵያ የፋይናንስ ፖሊሲ ላለፉት አስራ ምናምን ዓመታት የተበላሸ ነበር። በቃ ነበር አይደል? ከነበር ውስጥ አንተ ከነበሩ solution ነው ማምጣት።
ማስተካከል
እኔ solution አሁን የኢትዮጵያ ኢኮኖሚክስ ባለሙያዎች ማህበር ይባላል። እኔ እሱ ልክ የኛ የኢትዮጵያ መምህራን ማህበር ይመስለኛል። እኛ አንድ የኢትዮጵያ መምህራን ማህበርን አንድ አብዬ ሻውል ይባላሉ። አሁን በህይወት የሉም። የኢትዮጵያ መምህራን ማህበር እኮ የአህያ ባል ነው። የአህያ ባል ያው ከጅብ አያስጥልም።
አዎ አዎ አዎ።
መምህራን ማህበርም ልክ እንደ አሁን እኔ ኢኮኖሚክስ ባለሙያዎች ማህበር ማህበር አባል ብሆን በየቀኑ በየሳምንቱ article አወጣለሁ ወይም ደግሞ የሆነ solution የሚሆን ነገር ለመንግስት አቀርባለሁ። ከዛ አልሰማም ይለኛል አይደል መንግስት። ይኸው ይሄንን በዚህ ቀን በዚህ ሰዓት አቅርበን መንግስት አልሰማም ብሏል እያልክ ሚዲያ ላይ መውጣት ነው። አለበለዚያ ግን እኔ ምርትና ምርታማነትን ማሳደግ በሚለው እኔ አልስማማም። ከአንድ ዶክተር አልጠብቅም ይሄንን። በነገራችን ላይ እጅግ በጣም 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 ከምወዳቸው ሰዎች አንዱ ማን እንደሆነ ልንገርህ፣ ሙሼ ሰሙ።
ኦ በጣም በጣም።
አንደበተ ርቱዕ፣ የተረጋጋ፣ መናገር ያለበትን መናገር የሚችል ሰው ነው። በእርግጠኝነት ልደቱ በሽታ ሆኖበት ነው ከኢዴፓ የወጣው እሱ እርግጠኛ ነኝ። በዚህ መናገር እችላለሁ። እና እውነተኛ ኢኮኖሚስት የሚመስለኝ እኔ እንደውም እሱ ነው ከብዙ ዶክተሮች በተሻለ። Banker ነው ሲባል ሰማለው። ግን አሁን በጉጉት ነው የምጠብቀው። እሱ አሁን ለዚች እንትን ይሄ ነገር እንዲህ ቢሆን እንዲህ ቢሆን የሆነ በቃ ሊጨበጥ የሚችል ነገር የሚያቀርብ ይመስለኛል። አንድ ይሄ ነው። በጣም የረሳችሁት እነ ወለተ ምናምን ዛሬ ሳይቀየሙ ቶሎ እንኳን ለ March 8 ዓለም አቀፍ የሴቶች ቀን አድማጮቻችን ሴቶች አደረሳችሁ በሉ። እኔ ብያለሁ። አሁን እንግዲህ ያለኝ ይሄን ነው።
በጣም ነው የማመሰግነው።
በኋላ ሞቅ ካለኝ ድጋሚ መግባት የሚቻል ከሆነ ደግሞ ገባ ይሆናል።
ላንተም እንፈቅዳለን።
ዘላለማዊ ክብር ለመከላከያ ሰራዊታችን፣ ኢትዮጵያ ለዘላለም ትኑር።
አሜን አሜን አሜን። እሺ የተከበራችሁ አድማጮች፣ ይመለከተኛል ኢትዮጵያን እያደመጣችሁ ነው። ሀሳብ አስተያየቶቻችሁን መስጠት ትችላላችሁ። ጥቆማ እንሰጣችሁና የኢኮኖሚ ጉዳያችን እንቀጥላለን። በጥቆማ ደረጃ ታሜ፣ ደንብ እንዴት ነው?
ደንብ ማስከበር።
ምንድን ነው ከእነሱ ማትወርደው?
እስቲ ንገራቸው ደንብ ማስከበር።
እሺ እሱን ከመንገራችን በፊት ከዚህ ከቀደም ሲል ስናነሳ ከነበረው ጋር በተያያዘ እንግዳለን መስመር ላይ በተለይ አሁን ያለው የዋጋ ንረትን፣ የኑሮ ውድነትን፣ በተለይ ዓለም አቀፍ የሆነውን ተጨባጭ እየነገሩ፣ ዓለም አቀፍ የሆነው ተጨባጭ በሀገራችን እና አዳጊ በሆኑ በአፍሪካ ሀገሮች ላይ የሚያሳድረው ተጽዕኖ የለም እያልኳቸው አይደለም። ግን በየጊዜው መንግስት ልክ አንድ ችግር ሲፈጠር በዛ ነገር ላይ ድጎማ አድርጌያለሁ ብሎ የመፍትሄ ሀሳብ ማምጣት ብቻ በቂ ነው ወይ? ዘላቂ ያልሆኑ መፍትሄዎች፣ ጊዜያዊ የሆኑ መፍትሄዎች የህዝቡን የዕለት ተዕለት ኑሮና መከራ ሊያረጋጋ ይችላል ወይ የሚለውን ሀሳብ እናነሳለን። ጤና ይስጥልኝ ዶክተር።
ጤና ይስጥልኝ።
እንደምን አለ?
ደህና ነኝ ይመስገን።
ትንሽ ስለ አንተ አንተ ራስህ ብትናገር ይሻላል ብዬ ነው።
ምኑን?
ስለ አንተ ትንሽ አንተ ራስህ ብትናገር ይሻላል ብዬ ነው።
ምን የምናገረው አለ? እኔ መምህር ነኝ። የአዲስ አበባ ዩኒቨርሲቲ የ economics department ረዳት ፕሮፌሰር ነኝ።
በጣም አመሰግናለሁ። ሰሞኑን እንግዲህ በሀገር አቀፍ ደረጃ የኑሮ ውድነት፣ የዋጋ ንረት ሁለቱ ሀሳቦች የተምታቱ ናቸው። የኑሮ ውድነት ነው ያለው፣ የዋጋ ንረት ነው ያለው የሚለውን ነገር በራሱ የተምታታ ሀሳብ ነው። በመንግስት ደረጃ ደግሞ የሚወጡ ይሄ በመረጃው ላይ ግልጽነት የሰፈነበት ሳይሆን እንደዚህ ስለሆነ እንደዚህ ድጎማ እያደረግን ነው የሚል ሀሳብ ይነሳልና ከዚህ ጥያቄ ብንጀምር ሀገራችን ላይ ያለው አጠቃላይ ሁኔታ የኑሮ ውድነት ነው ወይስ የዋጋ ንረት ነው ያለው?
እንግዲህ የተያያዙ ነገሮች ናቸው። በሀገራችን ላይ የዋጋ ንረት ለ17 18 ዓመት ያህል እየናረ የመጣ ነው። ይሄ inflation የሚባለው ማለት ነው። ለረጅም ጊዜ ቀጥሏል። ይሄም ደግሞ ከመንግስት ፖሊሲ ጋር የተያያዘ ነው እና ብዙ ጊዜ የሚቀርበው ሰበብ ወይ የምርት እጥረት እንደዚህ ይባላል። በሌላ በኩል የውጭ import ከሀገር ውጭ ከሚመጡ እቃዎች ላይ የሚመጣው በዶላር ችግር መሆን በምናምን የመጣ የዋጋ ጭማሪ ነው እና ይሄ እየገፋ መጥቷል እየተባለ እስካሁን ድረስ በዚሁ ቀጥለናል እና አዲስ ነገር አይደለም፣ ግን የነበረው ነው የቀጠለው። ይሄ ደግሞ ለሰው የኑሮ ውድነትን አምጥቶበታል። ማለት እቃዎች ሁሉ ተወደውበታል። ለኑሮ የሚያስፈልጉትን ነገሮች በፊት ከሚገዛበት ዋጋ በጣም እጅግ በበዛ፣ ግን በዛው መጠን ደግሞ ገቢው ሳይጨምር እየተቸገረ ነው ያለው። ለዚህ ደግሞ አሁን ብዙ ጊዜ የሚወራው ሰበብ ይሄ እጥረት ይባላል እና እጥረት ታዲያ የማን ነው ኃላፊነት? እጥረትስ ቢኖር መንግስት ለምሳሌ እጥረት አለ ምናምን እንደዚህ ይባላል። ነገር ግን እጥረትም ቢኖር እኮ እጥረቱን ያመጣው ምክንያት አለ። ለስንት ጊዜ ነው እጥረት የሚኖረው? እጥረት ብቻ ሳይሆን ደግሞ የፍላጎት መጨመርም ነው። የፍላጎት መጨመር ሰው ከሚገባው በላይ consume እያደረገ ነው ለማለት ሳይሆን በህዝብ ውስጥ nominal income የሚባለው ይሄ በገንዘብ የሚደርሰው ነገር በጣም በተለያዩ ምክንያቶች ብዙ ገንዘብ ወደ ህዝብ ውስጥ ይገባና እቃው ትንሽ አጠረ በተባለ ቁጥር በከፍተኛ ዋጋ እንዲገዛ ይደረጋል። ያ ነገር ደግሞ በየጊዜው በገንዘቡ መጠን ላይ ጭማሪ ስለሚካሄድበት ተገትቶ ሊቆም አልቻለም። ስለዚህ መንግስት ራሱ የችግሩ አካል ሆኖ ቆይቷል። በገንዘብ ፖሊሲውም እጥረቱን በመፍጠር በኩል እጥረቱ እኮ ሊወገድ ይችላል። ይህም ሁሉ ዓመታት መፍጀት የለበትም። እጥረት ሰው እንዲሰራ ማድረግ ነው። በሰላም እንዲሰራ፣ የሰራውም ገበያ እንዲወጣ፣ ልውውጡ በሰላም እንዲካሄድ ማድረግ ነው። ልውውጡ በሰላም እንዲካሄድ የማያደርገው የሰላም ሁኔታ ነው። መንግስት ስራውን ስላልሰራ ነው። ምርትም ያልጨመረበት ምክንያት እንዴ ሰው እኮ በትክክል መስራት ስላልቻለ ይመስለኛል። እኔ አንዱ የውጭ ግብአቶች፣ ከውጭ የሚመጡ ግብአቶች እጥረትና የውጭ ምንዛሬ እጥረት እንደዚህ ይባላል። እንዴ የውጭ ምንዛሬ እጥረትን እኮ መንግስት በየጊዜው በሚያደርገው devaluation የተነሳ፣ ገንዘቡን በማርከሱ የተነሳ የሚመጣ ነው እና አርክስ የሚለው ደግሞ ለዚህ ሰለባ ያልሆነው የውጭ ገንዘብ ድርጅቶች የሚያደርጉት ከነሱ favor ለማግኘት ተብሎ የሚደረግ ነገር ነው። እነሱ ቀንስ፣ የገንዘብ እንትንህን ዋጋውን ቀንስ፣ ምንዛሬው ምናምኑ ከፍ ይበል ምናምን ነገር ይሉታል። በየጊዜው እየተቀበለ ይሄዳል። ግን ምንድን ነው ውጤቱ? የዛ ለዘመናት እንደዛ ከ1995 ነው በፈረንጆች ወይም በእኛ ከ85 ከ86 87 ብቻ ከዛ ጀምሮ devalued እየሆነ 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 ግን የተጠበቀው ነገር ሲመጣ አላየንም። ኤክስፖርቱም አልጨመረም፣ የ supply response ም የለም እና ግን ቀንሱ ነው የሚባለው። ይሄ የኑሮ የእቃዎችን ከውጭ የሚመጡ እቃዎችን ውድ ያደርጋቸዋል። የተበደሩ ሰዎችን እዳ ከፍ ያደርገዋል። እነሱም በተራቸው ደግሞ ከፍ ያደርጉታል። ይሄ ሁኔታ ሲፈጠርበት ደግሞ ገንዘብ ይጨምርበታል። በዚህ አይነት እየተቀጣጠለ የሄደ ነገር ነው እና ለችግሩ አንደኛ የመንግስት አሰራር ግልጽ አይደለም። ብሔራዊ ባንክ እንትን አይደለም፣ independent ወይም ነፃ ሆኖ የሚሰራ የገንዘብን ፖሊሲ የሚቆጣጠር አይደለም።
እውነት ነው።
በፖለቲከኞች እየታዘዘ የሚሰራ ይመስለኛል። በኢህአዴግ ዘመን እንደዚህ ነው ሲደረግ የኖረው፣ በዛው የቀጠለ ይመስለኛል። ሁለተኛ መንግስት ራሱ ግልጽነት ስለሌለው ለ interest group እጅ የወደቀ ይመስለኛል። ሀብትን በተለያዩ አጋጣሚዎችን በመጠቀም ሀብት ለማዳበር የራሳቸውን ገቢ እና የገንዘብ ግዙፍነት አቅም ለመጨመር የሚጥሩ ቡድኖች አሉ። መንግስት ንጹህ አይደለም። በጣም በጣም በብዙ የ interest group የተወጠረ ነው። ስለዚህ እነኛ ቡድኖች በተለያየ አጋጣሚ በንግዱ መልክ በተለያየ መንገድ ኢኮኖሚውን ይዘውታል። ስለዚህ አይንቀሳቀስም። ይሄ ነው እጥረቱንም፣ ለእጥረቱም ደግሞ ሰው respond አድርጎ ወይም ምላሽ ሰጥቶ የተሻለ ለማምረት እና ጥረት እንዲያደርግ ያልሆነው በዚህ በቡድኖች እጅ ስለወደቀ ይመስለኛል። ከውጤቱ ነው እንጂ የምናውቀው ፊት ለፊት እኮ የሚያሳይህ የለም። Transparent አይደለም system ኡ። ግን ውጤቱ የሚያሳየው ይሄንን ነው። በችግሩ የሚጠቀሙ ሰዎች አሉ።
ይሄ አሁን በከተማ ደረጃ በጣም ሰሞኑን በዚህ 2ና 3 ቀን ውስጥ በጣም መነጋገሪያ የሆነው ቅድም አንተ እንዳነሳኸው የዚህ የኑሮ ውድነቱ፣ የዋጋ ንረቱ፣ ከዛ ደግሞ የፖለቲካ አመለካከቱ፣ የዓለም የቁጥር ጨዋታው እንዳለ ሆኖ ሰሞኑን ከዚህ ከዘይት ጋር በተያያዘ በጣም ብዙ ሀሳቦች ይነሳሉ። በዘይት attention ኣችንን divert ለማድረግ የታሰበ ይሆን?
በቃ ብዙ ጊዜ እኛ እዚህ ህብረተሰብ ውስጥ የምናየው ነገር አዳዲስ አጀንዳዎች ይመጣሉ። ዓለም አቀፍ ሁኔታዎችንም በመጠቀም የሀገር ውስጥ ሁኔታዎችንም በመጠቀም ሁኔታዎቹ ከሌሉ እንኳን በመፍጠር ሰዎች attention ኣቸው ወደ ትናንሽ ነገሮች ላይ ወርዱ እንዲጨነቁ፣ እንዲጨቃጨቁ ይመስለኛል። ፖለቲከኞች confuse ም convince ም በማድረግ እንገፋለን የሚል አቋም ያላቸው ይመስለኛል። ተናግረውታልም። ስለዚህ በዛ ምክንያት ይሄ ደግሞ ሌላ issue ይመስለኛል። Attention ለመለወጥ ይሁን እንደዚህ እና በጣም ጤና የማይሰጥ መንግስት ራሱ የመንግስት አካል የችግሩ አካል የሆነበት ሁኔታ ለማቃለልም በጣም አስቸጋሪ የሚሆን ይመስለኛል።
የእነዚህ የመንግስት ግን ፍላጎት አለው ይሄንን ችግር ለመፍታት የሚል ሀሳብ አለ። የሚያሳያቸው ነገሮች ይኖራሉ።
በአፍ ነው እኛ የሰማነው። እስካሁን ድረስ መንግስት ቁርጠኛ አይደለም። በማንም በሚያደርገው ነገር ላይ ቁርጠኛ አይደለም። ይደረጋል ይባላል፣ ሲፈጸም አናይም። ባለፈው ጊዜ የገንዘብ ለውጥን ተከትሎ በገንዘብ ላይ ቁጥጥር ይካሄዳል ተባለ፣ ግን ምንም አይነት ውጤት አላመጣም። የቁርጠኝነት ችግር ይመስለኛል። ለምንድን ነው ፖለቲከኞቻችን ለህዝብ የማይገልጹት? ድብቅ ዓላማ ያላቸው ይመስለኛል እና አጋጣሚውን ሁሉ ለዛ ሲሉ sacrifice ያደርጉታል። ሰውን ለእንደዚህ አይነት ነገሮች ይጥሉታል እና ግልጽ አይደለም። መንግስት ቁርጠኛም አይደለም። ቁርጠኝነት ብቻ ሳይሆን ዓላማውም አይደለም ይመስለኛል እና ዝም ብሎ አጋጣሚውን ብቻ የመጠቀም የፖለቲካ advantage ኡ በዚህ ውስጥ የፖለቲካና የፋይናንስ advantage ኡን የተለያዩ group ኦች አሉ ብያለሁ። በዛ ውስጥ ያሉ የራሱን advantage እንዴት እመታለሁ ወይም ጥቅሜን እንዴት አስከብራለሁ ወይም ወደ ተሻለ ሁኔታ ላይ እገባለሁ ብሎ አጋጣሚውን የመጠቀም ነገር እንጂ ለህዝቡ ችግር honestly እንደው በታማኝነት የመስራት ዝንባሌ ያለ አይመስልም። ከድርጊቱ ስለምናይ ነው። ይሄንን እነሱ አይገልጹልህም፣ ግን ከድርጊቱ የምናየው ምንም በተግባር የመንግስት ድርጊትና በአፍ የሚያወራው ፈጽሞ ይለያያል።
በማክሮ ኢኮኖሚ ውስጥ እንግዲህ የስራ አጥነትና የዋጋ ንረት ጉዳይ ሁለቱ አብረው የሚነሱ ናቸው። አሁን እንደ አጠቃላይ እንደ ሀገር ሲታይና ግልጽነት ከሌለ፣ ሰላም ከሌለ ቀጣይ የመፍትሄ የኢኮኖሚ አቅጣጫው ምንድን ነው? በተለይ ደግሞ መንግስት እናማክራለን ብለው የመንግስት አማካሪዎች ተብሎ የተቋቋሙ የመንግስት አማካሪ የምጣኔ ሀብት አማካሪዎች ተብሎ የተቀመጡ አሉ። ይሄንን እንደ አጠቃላይ ስናይ ግልጽነት ከሌለ፣ ሰላም ከሌለ፣ ማክሮ ኢኮኖሚው ካልተስተካከለ ሀገር እንደ ሀገር ማስቀጠል ይቻላል ወይ እንደ ምጣኔ ሀብት?
አዎ አስቸጋሪ ነው፣ በጣም አስቸጋሪ ነው። ነገር ግን ሁሉን ነገር ከመንግስት መጠበቅ በህዝቡ በኩል ስንፍና ይመስለኛል። አለመረዳት አንድ ችግር ነው። ግን በኑሮ መማር አለበት ሰው። መንግስትንም እኮ የሚያቃናው ህዝብ ነው እና ህዝቡ ገና ምሁራን ተሰብስበው አማካሪዎች እንደዚህ አድርገው ብሎ መጠበቅ የለበትም። የራሱን ጥያቄ እና መንግስት ደግሞ ማድረግ ያለበትን እንዲጠይቅ እና ያሉትም ደግሞ transparent ያለው ግልጽነት የሌላቸው ነገሮች ግልጽ እንዲያደርግ ህዝቡ መጠየቅ አለበት። ኃላፊነቱን እስከ መቼ ድረስ ነው ሰው መንግስት ላይ ጥሎ ወይም በተለያዩ የቡድኖች ላይ ጥሎ እንዴት ነው የሚሆነው? የራሱ ጉዳይ ከሆነ ራሱ መጠየቅ አለበት ሰው ተደራጅቶ።
ስለዚህ በመፍትሄ ሀሳብነት ደረጃ ማህበረሰቡ
አዎ መፍትሄ የሚመጣው ከህዝቡ ነው። አሁን እኔ በበኩሌ ከመንግስት ተስፋ ቆርጫለሁ። መንግስት solution ያመጣል የሚለው ነገር እስካሁን ድረስ አይተን ጠብቀን ጠብቀን በበጎ እና በቀና ልቦና ጠብቀን ነው መፍትሄ ሲያመጣ አላየንም። ምናልባት ህዝቡ ተስማምቶታል ብሎም ሊያስብ ይችላል መንግስት።
በጣም አድርጌ ነው የማመሰግነው። ረዳት ፕሮፌሰር ዶክተር አጥላው በአዲስ አበባ ዩኒቨርሲቲ መምህር ናቸው። እሳቸው ጋር በነበረን ቆይታ በተለይ ደግሞ እንደዚህ ያሉ ኢኮኖሚያዊ የሆኑ ጉዳዮችን የምጣኔ ሀብትን በተመለከተ በተደጋጋሚ ከጣቢያችን ጋር የኛ ባለሙያዎቹም ሲደውሉ ቀና ተባባሪ ናቸው። እጅግ አድርጌ አመሰግናለሁ። እርሶ Thank you።
እሺ፣ ምንም አይደለም።
እሺ፣ የተከበራችሁ አድማጮች ይመለከተኛል ኢትዮጵያን እየተከታተላችሁ ነው። ይመለከተኛል ኢትዮጵያ ስለሚመለከተን የኢትዮጵያ ጉዳይ እየተነጋገርን ነው። እስቲ ደግሞ የእናንተን ድምፅ እንስማ። የአጠቃላይ የሀገራችን ተጨባጭ ሁኔታን በተመለከተ ቀደም ሲል የተነሳው ሀሳብ አለ። ሰዎች ይሄ አሁን ምርት ያልጨመረበትን ምክንያት ዶክተር አጥላው ሲያነሱ ሰዎች ስራ ስላልሰሩ ነው። ስራ ያልሰሩት ደግሞ ሰላም ስለሌለ፣ ደህንነት ስለሌለ፣ ለዚህ ደግሞ መንግስት ስራውን አልሰራም። In fact እኔ መንግስት ላይ ተስፋ ቆርጫለሁ። ስለዚህ ማህበረሰቡ በራሱ ተደራጅቶ ብዙ ስራዎችን መስራት መቻል አለበት የሚል የመፍትሄ ሀሳብ መጥቷል። በነገራችን ላይ transparency በጣም መሰረታዊ ነገር ነው። በተደጋጋሚ ዶክተር አብይ ወደ ስልጣን በመጡ ጊዜ በጣም ከወደድንላቸው ባህሪዎች መካከል በቴሌቪዥን መስኮቶቻችን በሬዲዮኖቻችን ላይ transparent ነበሩ። መረጃዎችን ቶሎ ቶሎ feed ያደረጉን ነበርና ምን ወሰደው? እሺ አድማጭ አለን። Hello።
Hello ማሚ።
አቤት።
ጤና ይስጥልኝ።
እንደምን አለሽ ቲጂ?
እግዚአብሔር ይመስገን ደህና ነህ?
ሁሉ ሰላም።
እንኳን ለሴቶች ቀን አደረሰን።
እንኳን አብሮ አደረሰን። ሰላም ነው።
ያ እንግዲህ የሴቶች ቀናችንን ቀሙን፣ ዘይት አስወድደው አሸማቀቁን፣ እኛ ዘና እንላለን ብለን።
ግድ የለም አሁን ዘይትን የሚተካ entrepreneur ካለ እያልኩ ነበርና አሁን ግን ጥሩ ባለሀብቶች ይመጣሉ። ምናልባት እንግዲህ እንደዚህ አይነት ፈጠራ የፈጠራችሁ ሰዎች ለባለሀብቶች እንዳትናገሩ እያልኩ ነው።
እስኪ ባለሀብቶችም እኮ አሁን አስቸገሩ ማለት አሉ የተባሉት እንዳሉ ነው። ያው አለ በየሰፈራችን ምንም እጥረት እኮ ኑሮ አይደለም አለ በየስቶሩ በየምኑ አከማችተው አከማችተው አጋጣሚ ተጠቅመው ነው። አሁን ደግሞ በዚህ ጊዜ አሁን እንግዲህ ገና የሚጠባበስ ነገር ይበዛል ብለው ጾም የሁሉም ጾም ሊጀመር ስለሆነ እንደዚህ እንደዚህ ብለው አጋጣሚዎች ተጠቅመው ነው እኮ የሚያጠቁን ማሜ የሚያናድ እና በቃ መንግስት ይሄንን አንድ ነገር ሊል ይገባል። ምክንያቱም ሰው በተናጠል ሆኖ ምንም አቅም የለውም። ወይ ህዝቡ ሸማች መብት ካልተከበረለት ምን እንዴት እኛ ማንን መጠየቅ እንችላለን? የልጆቻችን ዳቦ ፍለጋ እንሮጣለን ወይስ በተናጠል ገና ከባለስልጣን ጋር እንጋፋለን? ሁሉም አንድ መሆን ካልቻለ
አዎ ከቅርብ
እኔ ባልገዛ ሌላው መግዛቱ አይቀርም። ባለሀብቱም ይሄንን ደካማ ጎናችን ስለሚያውቅ አከማችቶ ብር ስላለው ብቻ በትንሽ ገንዘብ ያስገባውን ዋጋ ይሸጥልናል። እና ይሄንን አንድ ነገር ሊል ከፈለገ መንግስት ከፈለገ አያቅተውም። ምክንያቱም በእያንዳንዱ መዋቅር አበጅቶ
ያው መንግስት ራሱ ስለሚሰራው ነው ስራውን እኮ እንጂ
አዎ ያውቁታል። ምክንያቱም ባለፈው ከቀረጥ ነፃ ገባ የተባለው ዘይት ራሱ የለም፣ ህዝብ ጋር አልደረሰም። ያን አስቀመጡ። አሁን በሚመቻቸው ዋጋ ሊሸጡልን አወጡት ማለት ነው። እና ማሚዬ ይሄን
ግን ምን መሰለሽ፣ አሁን ዛሬ የኛ ዋናው ዓላማችን እኔና አንቺ ምን እናድርግ?
ያው አንድ እጅ አያጨበጭብም እኮ።
ገብቶኛል። አሁን አንቺ ባለሽበት አካባቢ ላይ በዚህ እዚህ ጉለሌ ላይ ተያዘ የተባለው የድራማው አንዱ አካል ቢሆንም የሰዎች ጥቆማ ነው የሚል ሀሳብ ነው እንግዲህ መረጃ የሰጡን ማለት ነው። ስለዚህ እኔና አንቺ ምንድነው ማድረግ ያለብን በዚህ ሰዓት ከኛ ምን ይጠበቃል? ቅድም የምጣኔ ሀብት ባለሙያው ገብተው እንደነገሩን ማህበረሰቡ ጋር ነው የመፍትሄ ሀሳብ ያለው፣ መንግስት ጋር ምንም አይነት የመፍትሄ ተስፋ የለም። የመፍትሄ ተስፋ ያለው ማህበረሰቡ ጋር ነው። አንቺ ደግሞ አንዱ የማህበረሰብ ክፍል አካል ነሽና እንደዚህ ባለው ነገር ላይ የአንቺ ኃላፊነት ምንድን ነው?
ያው የኔ ኃላፊነት ያው እነዚህን ወንበዴዎች ማጋለጥ ቢሆንም እኔ ሂጄ ለአንድ ሚኒሻ ወይ ለአንድ ፖሊስ ሂጄ ብናገር ብቻዬን ከሆንኩኝ ምን ማድረግ እችላለሁ? ለዛ ፖሊስ የሆነ ነገር ከተሰጠው መልሶ ነገሩን ወደ እኔ ቢያመጣው አንቺ ነሽ እንደውም ሰው ፈንክተሻል ብሎ እኮ ይችላል። ምክንያቱም ሕግ አልተከበረማ። ሕግ በማይከበርበት ጊዜ ምን ማድረግ እችላለሁ? ማሚ
በጣም ነው የማመሰግነው ለሀሳብሽ። ተባረኪ። ሰናይ ቀን። እሺ። በነገራችን ላይ እህቴን መሰል ሰዎች ግድ የለም ተስፋ አትቁረጡ። የፍትህ ስርዓቱ ተስፋ ያስቆርጣል፣ እርግጥ ነው። በጣም ብዙ ሰው ለመጠቆም እንደዚህ ያሉ ነገሮችን ይፈራል። ምክንያቱም ከጊዜ ወደ ጊዜ የፍትህ ስርዓት ፍትህን ገንዘብ እየገዛው ገንዘብ እያሸነፈው መጥቷልና። ዳኛ ዘመድ አለ?
እኔ ዳኛ እላይ ሰው የለም፣ ፈጣሪ ነው ያለኝ።
እላይ ሰው አለ ወይ? እሺ፣ ዋናው እሺ፣ አድማጭ አለ። ሄሎ፣
አለን ማሜ፣ የት እንሄዳለን?
አለን አለን።
የዘይቱም የኢትዮጵያም ጉዳይ አንፈራም አንኮራም፣ ምንም እጅ አንሰጥም።
እሺ፣
የምን መፍራት ነው ደግሞ፣ እንታገላለን።
እውነት ነው።
ሌባና አጭበርባሪን ሙሰኛን ጊዜው የትግል ጊዜ ነው። ጓዳ ሆኖ ሳይሆን እናበጥረዋለን። ችግር የለም።
ጎሽ።
ሲቀጥል እንግዲህ መጋቢት 29 ነው። እኔ March 8 አልለውም በራሴ ቋንቋ ነውና ዛሬ ዓለም አቀፉ የሴቶች ቀን ነው። የእህቴ ጠባቂ ነኝ ነው የሚለው ርዕሱ። እኛ ደግሞ የእኛ እንዲከበር ነው። በአድዋ ማግስት ስለሆነ 126ኛው እነሱ 100 ምናምን ሲያከብሩ እኛንን እንግዲህ ከማንን በላል ከንግስት እሌኒ፣ ንግስት ሳባ፣ ቀጥሎም ደግሞ እቴጌንም ጨምሮ እቴጌ ጣይቱንም ጨምሮ ለዓለም ያሳዩ አዋጊም ስለነበሩ የእነሱን ቀን እኛ እንዲያከብሩ ደግሞ ዘመን ይመጣል። የእኛን ቀን ላይ ካላንደሩ ዞሮ ዓለም አቀፉ የሴቶች ቀን ይከበራል ብዬ አስባለሁና ምኞቴ ነው እንጂ March 8 የራሻና የጀርመን ለማክበር ፈቃደኛ አይደለሁም እኔ። የራሳችን ስላለ እኛ ጀግኖች ስለነበሩን እኛ ጥበብተኞ መሪዎች ከድሮም ጀምሮ እንስቶች ስለነበሩን እነዛን ማክበር እንግዲህ አንድ ቀን ጫናው አልፎ ይወጣል። ወደ ተነሳው የኢኮኖሚው ባለሙያ ሲናገሩ ሰምቻለሁና ጥሩ ነገር ያሉት ነገር አለ። እንግዲህ እኔ ወደ አንድ አካል አልወስደውም። እንደ አንድ ዜጋ የመንግስትም የማህበረሰብም ጉዳይ ነው። እኔ የሚከነክነኝ ጥያቄ ነው የተነሳውና አማካሪ ኢኮኖሚ አማካሪ አለ ሲባል እሰማለሁ፣ የትምህርት አማካሪ ሲባል እሰማለሁ። እነዚህ የሚያማክሩት ግን የት ጋር ሆኖ ጨረቃ ላይ ነው ምድር ላይ ነው የሚገባኝ ነገር የለም። ወደ ሰሞንኛው እንኳን ሳየው እንግዲህ ይሄ እጥረት የተባለው ዩክሬን ጋር ብንወስደው የዩክሬን የተነሳ ዘይት እዚህ አይደርስም። ምኑም ገና ነው፣ ሳምንት 15 ቀን ነው። ሁልጊዜ በመሀል ስበብ አድርጎ የሚመጣው እጥረት የሚመጣው ወቅቱን የሚመጡትን ባለስልጣኖችም ሲያስረዱ አይ ዩክሬን ላይ የነበረው ጦርነት ምናልባት እኛ ሀገር አቅርቦቱን ቀንሶ ሊሆን ይችላል ብሎ ይመልሱላል። ዩክሬን መቼ ነው ጦርነት የጀመረችው? እዚህ እኮ ክፍለ ሀገር አይደለም ጦርነት የነበረው። እዛ ያለው እስኪደርስ የሚመጣው window period የሚሉት አለ፣ gap ኡ እሱ አይደለም። ተያዙ ተያዙ የሚባሉ ዘይቶች የማያቸው ማን ነው ያመጣቸው? የት ደረሱ? ለማን ታደሉ? ጥያቄው የለም። ይሄን ሌባና ሳቦታጁን ደላላውን ይዞ ህግን አስፈጽማለሁ። ህግን የማያስፈጽም መንግስት እኮ ለኔ ህግና ህልውናውን ካላስከበረ መንግስት ለኔ መንግስት የሚባለው የማህበረሰቡ ኑሮ እችላለሁ መርዋለውን ያለውን ሌባና ጥገኛውን አስወግዶ ተጠያቂነትን ሲያጎለብት እንጂ በአፍ ብቻ እንዲያደርገናል እንዲያደርገናል ኢኮኖሚው ተለውጧል ይሄን ልጅ አድገናል አይደለም። ይሄን ያጎሳቆለው ከወረዳ እስከ ማዕከል እስከ ክልል ኢትዮጵያ ድረስ ያለው ባለስልጣን ማን ነው? የንግድ ቁጥጥሩ የት ደርሷል? ተጠያቂነት ህግና ገንዘብ ሲናገር ፍትህ ዝም ይባላል የሚባለው ነገር መሆን የለበትም። ይሄ ተረት መክሸፍ አለበት። ህግና ስልጣን ሲናገር ገንዘብ ሲናገር ሳይሆን ፍትህ ሲናገር የሚባለው ስርዓት ካልመጣ ዛሬ በየጓዳው ስንት ሚሊዮን አልጋ ስር እኮ ፌስቡክ ላይ እያየን አልጋ ስር ዘይት ተደብቆ ታቅፎ መተኛ mood መያዣ ሆኗል። ያ በጣም ይሰቃል። እናቶቻችን ግን ዛሬ 8 9 ልጆቻቸውን የእናቶችን ቀን ስታከብር እየተጎሳቆልክ የእናቶችን ቀን አከበርኩ ብሎ ዲስኩር አይደለም። እናቶች ጫና ውስጥ ነው ያሉ። እናቶቻችን በጣም ጉስቁልና ውስጥ ነው ያሉ። የከፋ 1 ሊትር አንድ ጀሪካ 5 ሊትር በልቶ 1000 ደሞዝተኛ አሲው ምተው 1000 ደሞዝተኛ ዘይት ነው የሚበላው፣ ቤት ኪራይ ነው የሚበላው፣ ልጆቹ ነው። በጣም የከፋ ነገር ላይ ደርሰናል። ይሄን ግን ስርዓትን ማስተካከል ያልቻለ መንግስት ካለ ማህበረሰቡ እኔ ተነስቼ በህግ የተቀመጠው አካል ነው ይሄን ማድረግ ያለበት እንጂ አብነትም መሐመድም ተነስቶ ይሄን አድርጋል ተነስ አታደርግም ካልክ system ኡን abuse እያደረግክ ነው። System ኡ ተቀምጧል። System ኡን ግን ማስተካከል ያለበት መንግስትም ማጋለጥ ካለበት ማለቃቀስ ሳይሆን በቃ መታገል አለበት። አለመግዛት፣ ቀጪ ሸማች መኖር አለበት። በቃ አልገዛም በውሃ ይብላ፣ ከዛ የት ይደርሳል፣ እከሌ እከሌ ከጎኔ ደግሞ ይሄን ደብቋል ብሎ ያጋልጥ። ይሄን ካላደረግን ፈርተናል፣ ተስፋ ቆርጠናል ብለን መሄዱ አያዋጣንም እላለሁ። አመሰግናለሁ።
በጣም ነው የምናመሰግነው አብይ፣ ተባረክ። ሌላ አድማጭ ካለ ማስገባት እንችላለን። እንግዲህ መንግስት ከዚሁ ጋር በተያያዘ ወደ በኋላ ላይ የዘይትን አሻጥር፣ እኛ ሀገር ውስጥ ያለውን የዘይት አሻጥር እነግራችኋለሁ፣ ምን ምን እየተደረገ እንደሆነ። ቀደም ሲል በተደጋጋሚ አድማጮች በጣም አሳሳቢው ስለሆነው የኑሮዋችን ጉዳይ እንድንነጋገር ነው ይሄንን መድረክ ክፍት ያደረግነው። ዛሬ አድማጮችን ብቻ ብንሰማ ደስ ይለኛል። ታሜ።
በጣም እኔም ለዛ ነው ዝም
እሺ፣ አድማጭ አለን። ሄሎ።
ሄሎ።
አቤት።
ሰላም ማሜ፣ ታሜ እንዲሁም አድማጮች።
እንደምን አለ?
እንኳን አደረሰን አደረሳችሁ ለ March 8።
እንኳን አብሮ አደረሰን።
እሺ፣ ያው ኑሯችን በጣም ተወዷል። ያነሳችሁትም ወቅታዊና አንገብጋቢ ነገር ነው። እኔ በጣም የምፈራው ነገር ማሜ እንትን ዳቦን ለመላስ እንዳንከፍል፣ ዘይትን እንደ ፖሎ ጠብታ የምንጠቀምበት ጊዜ ሩቅም አይመስለኝ በዚህ አካሄድ። ጤፍን እንደገና በበዓላት ብቻ የምንጠቀምበት ጊዜ ደግሞ እንዳይመጣ በጣም ስጋት አለኝ በጣም። እና የመንግስት አካል እንደው ራቅ ብለው እንትን አይሉም፣ አይገምቱም። አማካሪዎች ምን እየሰሩ ነው እንዴ? ጦርነቱም እንደገና የዋጋ ንረቱ በጣም ከፍ እያለ ይታወቃል። እኔ ከ2ና ከ3 ዓመት በፊት እንደዚህ የባህላዊ አምራቾች ነበሩ፣ የዘይት አምራቾች ምንም ነገር እንትን ሳይሉ ለእነሱ ድጋፍ መደረግ ሲገባቸው፣ ምክንያቱም እስከዛ ድረስ ለብዙ ዓመት የኖርነው በእነሱ ነው። እነሱ ላይ የጥራት ቁጥጥር ማድረግ ሲቻል ከገበያ እነሱ ማስወጣት አግባብ መስሎ አይታየኝም። ሌላው እንደገና የድፍድፍ ዘይት ከውጭ ይመጣል። መምጣቱ ማለት መጥቶ እዚህ ምን ይሰራ ማለት ተመልሶ ዋናውን ድፍድፍ ከማምጣት ዋናው ማምጣት አይቀርም። ድፍድፉን አምጥተን እንደገና የውጭ ምንዛሪ ለመከልከል ነው አይደል እንትን ያልነው። ሌላውን ግብአት እዚህ የምንጠቀም ከሆነ ድፍድፉን ለምን ማምጣት አስፈለገ? እዚህ ላይ እንደው የሆነ የተጠና ነገር እንደው ጥናት ቢኖረው። ሁለተኛ እንደገና እነዚህ ሻጥር አለባቸው ይባላል። ልክ ጫጫታ ሲመጣ እንደዚህ መኪና ተገኘ ተያዘባቸው ኮንትሮባንዶች፣ እንደገና ፍተሻ እንደገና የሚያደርጉበት ነገርም አለ። ነጋዴዎች እንደገና የግብአት ማከማቸው ተፈትሾ ይሄ የተገኘ እንደገና ማጣን ይላሉ። ይህ እኮ ይታወቃል። ገበያ በየአመቱ ፍተሻ ይደረጋል። አንድ አይነት ቦታ ፍተሻ አሁን ለምሳሌ አንድ ነጋዴ ሶስት ሱቅ ይኖረዋል። አንዱ ላይ እንኳን ቢያያዝበት ሌላ ሁለቱ ሱቅ ላይ የት ነው ግብአቱ የሚያስቀምጠው? መኖሪያ ቤታቸው መጋዘን የሚያዘጋጁ ነጋዴዎች አሉ ከመጋዘን ውጪ። እዚህ ላይም ራሱ ፍተሻ ማድረግ አለበትና ማሚ አመሰግናለሁ።
በጣም ነው የማመሰግነው ዴቭ። በነገራችን ላይ የተከበራችሁ አድማጮች አንድ ማወቅ ያለባችሁ ነገር መንግስት የትላልቆቹ ተላላኪ ነው። ለምሳሌ አንድ ከዚህ ከቁጥር ጨዋታው ጋር ልንገራችሁ። የብሔራዊ ባንክ ገንዘብ የሚያሳትመው ገንዘቡን የሚመጥን ወርቅ ሲኖረው ነው። ወርቅ ሲኖረው ነው በዛ ልክ ገንዘብ የሚያሳትመው።
አይታ ለምሳሌ አሁን አንተ 10,000 100,000 ብር ብታስቀምጥ ባንክ 100,000 ብር ታስቀምጣለህ። አንተ 100,000 ብር ስታስቀምጥ ባንክ ላይ የተቀመጠ 100,000 ብር አለህ። Cash ወስደህ ያስገባኸው ብር።
እሺ።
መበደር የሚፈልጉ ሰዎች ምንድን ነው የሚያደርጉት? ቁጥር ነው የሚሰጣቸው እኮ። ብሔራዊ ባንክ ቁጥር ይሰጣል። ጨዋታው የቁጥር ጨዋታ ነው። Asset አይደለም የሚሰጥህ ላንተ። Asset ብሔራዊ ባንክ ያንተን ወደ ወርቅ ቀይሮት ቢሆን ኖሮ ብሔራዊ ባንክ ያለምንም ሁኔታ በቁጥር ጨዋታው ብቻ እሱ ወርቅን ማስቀመጥ ይችላል። ሰው የብሔራዊ ባንክ ላይ ቅድም የተነሳው ሀሳብ አለ። የሚዘወረው በባለሙያ ሳይሆን በፖለቲከኞች ነው የሚዘወረው። በዚህ ላይ የምጣኔ ሀብት ባለሙያዎች እኔ አገር ውስጥ ኢትዮጵያ አስተምራችሁ በየአካባቢ ያላችሁ የምጣኔ ሀብት ባለሙያዎች አገራችሁ ስትወድቅ አገራችሁ እንዲህ ባለው የምጣኔ ሀብት መንገዳገድ ላይ ባለችበት ሰዓት የተማራችሁ ትምህርትም ያስተማራችሁ ማህበረሰብም ይወቅሳችኋል ብዬ አስባለሁ። ሀሳብ እስካልሰጣችሁ ጊዜ ድረስ ጠቅላይ ሚኒስትሩ አማካሪዎች አሉኝ ብለው አስቀምጠዋል። ግን እንደተባለው ጨረቃ ላይ ይሁን የሆነ space ላይ ይሁን እያማከሩ ያሉት አናውቅም። እንዲህ አሁን አይታችሁ ከሆነ ጠቅላይ ሚኒስትሩ መጥተው በምክር ቤት ላይ መግለጫ ሲሰጡ ጭምር እሳቸው ነው የምጣኔ ሀብት ባለሙያ የሚመስሉት። ለዚህ ጊዜ እኮ ነው የምጣኔ ሀብት ባለሙያው የሚያስፈልገውና ቀረቤታ ያለው መረጃን የሚሰጠው አካል ቀረቤታ ያለው ሰው ቢሆን የተሻለ ነው ብዬ አስባለሁ። ሁሉ ነገር ላይ ልናውቅ ስለማንችል። አድማጭ አለን። ሄሎ።
አሎ፣
ጤና ይስጥልኝ።
ጤና ይስጥልኝ ማሚ፣ እንዴት ናችሁ?
አለን አለን።
ተመስገን ከአዲስ አበባ።
እሺ።
ምንድነው አሁን በተነሳው ሀሳብ ላይ ትንሽ ለመጠቆም ፈልጌ ነው።
እሺ።
ዛሬ ብታይ እዚህ ቃሊቲ ማለት ነው በቃ 1 ኪሎ ሜትር ይደርሳል ሰልፉ። የሆነ የብረታ ብረት አካባቢ የሚሰጥ ዘይት አለ ተብሏል። በጣም የሚያሳዝን ነው። ትናንትና ተጣልተው ነው የተፈታ ስብሰባ እንትኑ ተባለ። ዛሬ እንደገና ጀምረዋል። ጸቡም የሚቀር አይመስልም፣ ያስፈራል። እና ዘይት ምንድን ነው? ዘይት ጥሬ እቃው ሀገራችን ላይ አይደለ እንደ የሚበቅለው?
አይ እኛ ኑግና ሰሊጥ ኤክስፖርት እናደርጋለን። ከዛ ከውጭ ደግሞ ዘይት እንገዛለን።
እኮ ያንን ኤክስፖርት የሚደረገውን ነገር ያዝ አድርጎ የሀገር ውስጥ ፍጆታ መዋል አይቻልም ወይ? ለምንድን ነው እንደዚህ የሚያደርግ መንግስት? እኛ እኮ ባለፈውም እንደዚህ ስንነጋገር የነበር መንግስት እኔ እንጃ የሚበላው ያጣ ህዝብ መሪውን ይበላል የሚባለው ላይ እንዳይደርስበት ብዬ እፈራለሁኝ። መንግስት ትናንትና እዚህ ሆቴሎች ላይ ብር 1 ሚሊዮን 2 ሚሊዮን ብር ምናምን በፖስታ ያዙ ተብሎ ሆቴል ላይ ተያዙ ተብሎ ግን ሰዎችን አላሳየንም። ብሩን አሳየንና ሰዎችን አላሳየንም። እነማን ናቸው እነዛ ሰዎች እንደዚህ የሚያደርጉት? ለምንድን ነው ለህዝብ ይፋ የማያወጣቸው? እነዚህ ደግሞ ዘይት ደግሞ ትናንትና ነው መሰለኝ እንደዚህ በዜና ሰምቼ ነበረ። የሆነ መካዘን ላይ ዘይት የሚያህል ተባለ። ሰዎችን የማያጋልጣቸው ለህዝብ ለምንድን ነው? ምን ምክንያት ስላለው ነው? እናንተ እስኪ እናንተ ምን ትሰራላችሁ? እናንተንስ ለምትለን ለእኛ ደግሞ ማለት ነው። አንድ ቀን የሆነ ጠቆም አድርጌ ነበረ። እስኪ ተጨባጩን ስትለኝ ምንም ተጨባጭ ነገር እኮ አንድ ፖሊስ ላይ ሄደህ ይሄን አድርጓል እገሌ ብትለው ፖሊሱ ራስን ነው የሚያስርህ። እኔ የገጠመኝ ነገር አለ። የዛሬ ቆይቷል፣ በኢህአዴግ ዘመን ነው፣ ወደ 10 ዓመት ሊሆነው ነው። ሐኪም ቤት ነውና የሐኪሙ መድኃኒት ሽጧል ብዬ ነው የጠቆምኩኝ፣ ያየሁትን በተጨባጭ ማለት ነው። ግን እኔን 3 ቀን አስረው ነው የለቀቁኝ። የሚገርም ማለት ነው። እንደዚህ አይነት ህግ ያለበት ሀገር ላይ ነው ያለ ነው። እና እንዴት ነው የምትጠቁመው? ለማን ነው የምትጠቁመው? የምትከሰውስ ለማን ነው? ልጁየው ሌባ አባትየው ዳኛ ልጁ ቀማኛ የሚባለው ነገር ላይ ነው ያለ ነው። እና ዶክተር አብይ ባለፈው ስብሰባ ላይ ሲናገር የሰማሁት ነበረ። ተመርጠናል፣ 5 ዓመት እስከሚሆነን ማንም አይነካንም ሲል ነበረ። ለምንድን ነው እንደዚህ የሚያስፈራሩን እነሱ? እኔ አብይን አሁን ሲመረጥ በምርጫ እሱን ብቻ አውጥቼ መርጬ ነበረ። ሌላውን ሌሎችን ደግሞ አገር ይተካሉ ብዬ ያሰብኳቸውን ማለት ነው፣ አገር ያድናሉ ብዬ ያሰብኳቸውን ማለት ነው። ግን አብይ እንደዚያ ሲል ምን ለማለት ፈልጎ ነው? እስካለው 5 ዓመት እስከሚሆነኝ ህዝብንም አራቁቼ አጋድዬ አጫርሼ እሄዳለሁ ማለት ፈልጎ ነው ወይስ የህዝብን ደህንነት ለመጠበቅ ከሆነ ደግሞ ለምንድን ነው ከዚህ ራብ እኮ ነው፣ ራብ መጥፎ ነው እንዴ! ከራብ ጦር ይሻላል እኮ ገብቶሃል። እኔ ከሚርበኝ ሂጄ ጦርነት የሆነ ላይ ሂጄ ከፍቼ በቃ የሆነ ቅውጥ ባደረገው ይሻለኛል። አሁን ወደዛ እያመራን ስለሆነ ማለት ነውና
በጣም አመሰግናለሁ ለሀሳብ።
የሚሰሙ ከሆነ እዚህ ላይ በጣም ጥንቃቄ ቢያደርግ መንግስት። ቅድም ያለው የዛ ዩኒቨርሲቲ እንትን ያልከው ሰውዬ ጥሩ ሀሳብ አቅርቧል። ህዝብ ራሱ መነሳት አለበት ለሚለው 10፣ 15፣ 20 ሁነ በ group ከርክ ያን ሁሉ group አያስርም መንግስት። አንድ ሰው ሁለት ሰው ግን የሚጠቁመውን ያስራሉ። በእርግጠኝነት ነው የምነግርህ። እኔም የገጠመኝ ነገር ስላለ ነው። የኢህአዴግ ዘመነ መንግስት ነው አሁንም ያለንበት። ተቀይሯል ወይ? ምንም አልተቀየረም። በቃ በምንም ስሙ ነው የተቀየረ። ስሙ ደግሞ ለኛ ምንም አያደርግልንም እና ጨርሻለሁ። አመሰግናለሁ።
በጣም ነው የማመሰግነው። ተባረክ። እሺ፣ ሰናይ ቀን። ሌላ አድማጭ አለ? እሺ፣ ሄሎ ሄሎ ጤና ይስጥልኝ።
ሄሎ፣ አብሮ ይስጥልኝ ማሚ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። እንደምን አለሽ?
እንዴት ነህ?
ደህና ደህና
ደህና ነው። መጀመሪያ ገብቼ መስመር ተይዞ ነበር፣ አመለጠኝ። ሰላም አደራችሁ?
ሁሉ ሰላም አልሐምዱሊላህ።
አንተም የስራ ባልደረባህም አልሐምዱሊላህ።
አልሐምዱሊላህ
እስቲ እንግዲህ ኑሮ ውድነቱ ዘይቱ ቤቱን አቃጠለው እንጂ ብዙ ውድነቶች አሉ።
እሺ፣
ዘይት ተቀጣጠለና ቤት አቃጠለ። የዚህ ህዝብ ጭንቅላት መሐመድ ስንት ነገር ያስባል። እስቲ አንዳንድ ጊዜ ስታስበው ይሄ ብዙ ጊዜ አንተ የምትለው አጀንዳ አጀንዳ የሚባል ነገር አለ። እዚህ ጋር የብልጽግና ፓርቲ ጉባኤ አለ። እንዴት ነው ያ ችግር የሚፈታው እያልን እናወራለን። እዚህ ጋር ደግሞ የምክክር ጉባኤ አለ ተብሏል። ስለ ሀገር ጉዳይ የሚመካከሩ አሉ። እዚህ ላይ ዘይቶች መሀል ገብተው ደግሞ እያጨሱ እያጨሱ ሲመጡ የዚህ ሰው ህዝብ ጭንቅላት ተቀይሯል። አንድ መታሰብ ያለበት ነገር ምንድን ነው? ዘይት ብቻ አይደለም። አሁን ለምሳሌ እኔ አቃቂ ውስጥ ነው የምኖረው። የጤፍ ውድነት አለ፣ የሁሉ ነገር ውድነት አለ። የምንም ያልተወደደ ነገር የለም። ዘይት አይደለም እኛ ችግራችን። ዘይቱን አቁላልተህ ልትበላ ጤፍ ሊኖርህ ይገባሃል፣ በቆሎ ሊኖርህ ይገባል፣ ገብስ ሊኖርህ ይገባል፣ የተለያየ ነገር ሊኖርህ ይገባል። ዘይቱን እኮ ጠጥተን አንቀመጥም። ያልታሰበበት ነገር አንድ ትልቅ ችግር፣ እኔ ብዙ ጊዜ የሚጨንቀኝ ነገር አለ። ምንድን ነው? አቃቂ ላይ ስንኖር በእርግጥ አንተ ወደ አሰላ ነህ መሰለኝ ስታልፍ አይተሃል። ያዳ ነጭ ጤፍ የሚመረትበት ቦታ ላይ ዛሬ ፎቅ ነው ያለው። በዚህ በቦሌ ቡልቡላ በገላንጉራ ምናምን የሚባል አካባቢ ያለ ጤፍ ነበር ድሮ። ጤፍ የለም፣ ፎቅ ነው፣ ድንጋይ ነው ያለው። የገበሬ ልጅ ተብሎ መሬት ተሰጥቶታል። ገበሬ ተብሎ ምትክ መሬት ተሰጥቶታል። ለዛ ለገበሬ ግን የእርሻ መሬት ተሰጥቶ አዲስ እርሻ ገባ። ያንን የእርሻ መሬት ስንረከበው አዲስ የእርሻ መሬት ሰጥተነው አልምተናል። ባላለማነው ላይ ባልሰራነው ላይ ይሄን ህዝብ ማጎሳቆል በጣም ይከብዳል። ስለዚህ እነኝን ነገሮች ሊታሰቡበት ይገባል። ዘይት ተደብቆ መገኘቱ አዲስ ነገር አይደለም፣ ይገኛል። ብቻ ህዝቡ መጮህ ሲጀምር የተደበቁ ዘይቶች ወጡ። እነዚህኛ ዘይቶች ሲደበቁ ማንም አያውቅም። አሁን ትላንት ማታ ዜና ላይ ምንድን ነው እየተባለ ያለው? ወደዚህ ክፍለ ሀገር ይሄን ያህል ሺህ ዘይት ልከናል። ያ ዘይት ተልኮ በአግባቡ ለህብረተሰቡ ይደርሳል። እዚህ ጋር መድረስ ያለ መድረሱን ነው፣ መግዛታችንን አይደለም። 400 ሚሊዮን ተገዛ፣ ጥሩ እንኳን ተገዛ ለ100 ሚሊዮን ህዝብ 400 ጥሩ ነው። ያንን ሁሉ ማስተካከል ሲገባን ዝም ብለን ቁጭ ብለን ለህብረተሰቡ ስለ ሀገር እናስብ፣ ስለ ዘይት እናስብ፣ ስለ ስንቱ አስቦ ይችላል ይሄ ህዝብ። መታሰብ ያለበት ግን አንድ ችግር ከጎረቤታችን ከሱዳን ልንማር የሚገባን ትልቅ ነገር አለ። ይሄ ሁሉ ኑሮ ውድነት የኢትዮጵያ ህዝብ አላህ ይስጠው፣ ትዕግስተኛ ነው፣ ሰብር አለው፣ በሰብሩም ነው የሚኖረው። አልሐምዱሊላህ በማለታችንም ነው ይችንም በልተን የምናድረው። ዘይት አይደለም የኛ ህዝብ ዘይት መደበቅ አይደለም። ፋብሪካ ተሽጦ መሐመድ አንድ ሳል ነግርህም አላልፈው ነገር ፋብሪካ ሽጠው ባለ ፋብሪካው ንብረት እየለቃቀመ ሲያወጣ አንድም ሰው ያገባኛል ብሎ ያንን ፋብሪካ አልተቃወምም። ግለሰብ ነው እቃውን ያጋዘው። ያ የመንግስት ንብረት ነው። የመንግስት እጅ ባይኖርበት ያ ሰውዬ ማሽን ነድቶ ይሄዳል።
የመንግስትን ፋብሪካ ነው የሸጠው ግለሰቡ።
መጀመሪያ ላይ እኛ የምንሰራበት ነበረ።
እሺ፣
አቃቂ ልብስ ስፌት ይባላል። ልንገርህ፣ ሁሌ ይቆጨኛል።
እሺ፣ እንደዚህ እናርግ፣ እንደዚህ እናርግ።
ህይወቱን በልቅነት እንደሚኖር ዛሬ ስራ አጥ ልጆቻችን ስራ ከሚፈቱ እኛ የሰራንበትን የተማርንበትን መስሪያ ቤት ቢያንስ ማሰልጠኛ ማድረግ ይገባቸው ነበር። ያንን እቃ ልቅም አድርገው አውጥተው የት እንደደረሱት አይታወቅም። እኛ በጡረታ ወጣን፣ ምንም ማለት አይደለም። ነገር ግን ልጆቻችን ዛሬ ስራ አጥ ልጆቻችን ቢሰለጥኑበት በልብስ ስፌት ቢሰሩበት በልብስ ስፌት መንግስትንም ሀገርንም ራስንም አይጠቅሙ።
ዝም ብለን ተኝተን ዘይት ተወደደ። ብዙ ነገር ውድ ነገሮች ጠፍተውብናል። ብዙ ነገሮች አጥተናል በዚህ ምድር ላይ ውጪ። ስለዚህ መሐመድ ዘይቱን አላህ የስራቸውን ይስጣቸው፣ ዘይቱ ይገኛል። ዘይትን ባንበላኛ አላህ አለን። ገና ለገና አጋጣሚን እየጠበቁ ሰው ሌላ ነገር እንዳያስብ፣ ለሀገር እንዳያስብ በመሀል እየገቡ የቤት ስራ እየሰጡን እኛ ስለ ዘይት የምናስብበት ወቅት አይደለም። አላህ ሀገራችንን ሰላም አድርጎ ሌቦቹንም አጋልጦ ሁሉንም ነገር መፍትሄ የሚሰጥ ጌታ መፍትሄ ይስጥ ለዚህ ህዝብ የሚያስበውን። እኛ ዶክተር አብይ ሲመጡ እኮ ነብይ መጡ ነው ያልነው። ወላሂ ነብይ መጡልን፣ ለእኛ ጎን የሚያስቡ ሰዎች መጡ። በቃል እኔ በምን እንግዲህ እንደተገለባበጠ አላህ አለም እሱ ነው የሚያውቀው።
ጥሩ ስልክሽን ስልክሽን አስቀምጭልኝ አለኸኝ።
ሁሉ ተበላሻሹ። ስልኬ አብርሽ ጋር አለ፣ እናወራለን።
እሺ፣ ያው አለኸኝ ይቀበልሻል።
አለኝ
እወስዳለሁ። እሺ እሺ እሺ።
شكرا። ሰላም ሁኑ። ስራችሁ ሁሉ የተሳካ ይሁን።
አሜን አሜን። የተከበራችሁ አድማጮች ይመለከተኛል ኢትዮጵያን እያደመጣችሁ ነው። ይመለከተኛል ኢትዮጵያ ስለሚመለከተን የኢትዮጵያ ጉዳይ እየተነጋገርን ነው። ስለ March 8 የተወሰኑ ነገሮች እንስጣችሁና ወደ ጀመርነው ርዕሰ ጉዳይ እንገባለን። በቅድሚያ እንኳን አደረሳችሁ ለሴቶች ቀን፣ ለዚህ ለተከበረው ቀን ማለት ነው። እኔ እንኳን ብዙ በቀን ደረጃ የሚያምን አይደለም፣ ሁሌም ሴቶችን የማከብር ሰው ነኝ እና ቀንን ማክበር በሚል አላምንም። ይሄ ሆን ተብለው በዓለም አቀፍ ደረጃ ለራሳቸው የፖለቲካ ፍላጎት ማሳኪያ ከሚጠቀሙባቸው ነገሮች መካከል የፍቅረኞች ቀን ፍቅር እንዲጠፋ፣ የሴቶች ቀን ሴቶች እንዳናከብር የሚከበሩ በዓሎች ናቸው ብዬ ነው ማስበውና የሆነ ሆኖ ግን ከዓለም አቀፍ ነባራዊ ሁኔታ መገለል ስለማይቻል የዚህ በመረጃ የተወሰኑ መረጃዎችን ነግራችኋለሁ። በዓለማችን እድሜያቸው ከ15 እስከ 44 የሆኑ ሴቶች ከካንሰር፣ ከጦርነት፣ ከመኪና አደጋ፣ የወባ በሽታን ጨምሮ አስገድዶ የመድፈር ስጋት ያሳስባቸዋል ይላል። እድሜያቸው በዚህ ደረጃ ያሉት ሴት እህቶቻችን ማለት ነው። ከዛ በተጨማሪ የአጠቃላይ አሁን ባለው ደረጃ 603 ሚሊዮን ሴቶች ጾታዊ ጥቃት እና ወንጀል ባልሆነባቸው አገራት ውስጥ እንደሚኖሩ የዩኤን መረጃ ይነግረናል። በአሁኑ ወቅት በዓለማችን 700 ሚሊዮን ያህል ሴቶች እድሜያቸው 18 ዓመት በታች ሆነው ያገቡ ናቸው። 250 ሚሊዮን የሚሆኑ ሴቶች ደግሞ እድሜያቸው ከ15 ዓመት በታች ሆነው እንዳገቡ የዩኒሴፍ መረጃ ያመለክታል። በየዓመቱ በዓለም ላይ ከ600 እስከ 800 ሺህ ህገወጥ የሰዎች ዝውውሮች ይካሄዳሉ። ከሚካሄዱት ህገወጥ የሰዎች ዝውውሮች ውስጥ ከአምስቱ አራቱ ሴቶች እንደሆኑ የ trafficking.org መረጃ ይገልጻል። በየዓመቱ 62 ሚሊዮን ሴቶች የትምህርት እድል እንደማያገኙም እንደዚሁ ያገኘሁት መረጃ ይጠቁማል። ይሄንን encourage አድርጎ እነዚህን ጥናቶች ሰብስቦ ሴቶችን ለተሻለ ሁኔታ በተለይ ደግሞ በኢትዮጵያ ውስጥ ያለ ሴቶች ተሳትፎ ልማት ግቡን አይመታም። ያለ ሴቶች ተሳትፎ ብዙ ነገሮቻችን የሚሳኩ አይደሉም። ምን ነው ዝም አልክ? የእነሱን ጉዳይ ሳወራ አይ የእነሱን ጉዳይ ነው ያወራሁት፣ የሴቶቹን ጉዳይ።
ዝም አልክ አይደል? የሴቶች ጉዳይ አሪፍ ነው ግን ማለት ከሱ ባለፈ ልክ ነው። ግን
እናስገባለን። አድማጭ አለ እያለኝ ነው። እናስገባ አድማጭ። እሺ፣ ሄሎ
ሄሎ፣ ጤና ይስጥልኝ ማሜ።
እንደምን አለህ መምህር እንዳልክ?
እግዚአብሔር ይመስገን፣ ክብሩ ይስፋ። ደግሜ ደጋግሜ እንደምናገረው ለጣቢያውም ለፕሮግራሙም ለእናንተም አክብሮት አለኝ።
በጣም ነው የምናመሰግነው።
እንግዲህ ልብ ያለ ልብ ማለት ነው የሚቻለው። እንደኔ በእርግጥ ኑሮ ለብዙዎቻችን አቀበት የሆነብን ጊዜ አሁን ብቻ መስሎ አይታየኝም። የቆየ ግን ልጓም ያልተገኘለት የብዙዎችን ኢትዮጵያውያኖች ተግዳሮት ነው ብዬ አስባለሁ። በቅርቡ የተከሰቱ ውስጣዊና ውጫዊ ጫናዎች ችግሩን በእርግጥ ከድጡ ወደ ማጡ አድርገውታል። በተለይ ዋጋ ንረቱ ተከትሎ የተከሰተው የኑሮ ውድነት መንስኤዎቹ ብዙዎቹ ቢሆኑም ግን አቅርቦቱ እያለ ህገወጥ የንግድ ስርዓቱ እንደ ልብ መዘመኑ ነው። አንዳንድ ጊዜ አቅርቦትና ፍላጎት አልተመጣጠነም ይባላል። ግን የምናየው መሬት ላይ ያለው ሀቅ ይሄን እያስረዳ አይመስለኝም። እና እንደኔ ይሄ ህገወጥ የንግድ ስርዓቱ እንደ ልብ መዘመን፣ ተሳታፊ አካላት በርከትከት ማለታቸው፣ የቢሮክራሲ ሂደቱ በዛው መጠንም ደግሞ ተግዳሮቶች መኖሩ፣ ጠንካራ የፍትህ ስርዓት አለመኖር፣ ያንን ተከትሎ የሚወጡ ህጎች ተግባራዊ አለመሆናቸው፣ ከፍ ሲል የኢኮኖሚ አሻጥሩ ከፍ ብሎ
ፖለቲካዊ ፍጆታ እንዲውል የሚፈልጉ አካላቶች መበርከታቸው፣ ጥቂት የማይባሉ ሸማቾች ደግሞ በተገኘ ዋጋ መሸመት መቻላቸው፣ እንደገና ደግሞ ምርት መደበቃቸው ዛሬም ጉዳዩ ከአቅም በላይ አድርጎታል እና በተለይ በእነዚህ 2 እና 3 ቀናት እጥፍ ያደገው የዘይት ዋጋ አካባቢም ላይም ትልቅ ራስ ምታት ሆኗል። ወዴት እየሄድን እንደሆነ በጊዜ መፍትሄ ካልተፈለገለት ጉዳዩ ኢኮኖሚያዊ ሆኖ የሚቀር መስሎ አይታየኝም፣ እንደኔ ማለት ነው። መንግስታችንም ዞር ብሎ ከታሪክ ቢማር መልካም ነገር ነው። ምክንያቱም የችግሩ ሰለባ ማህበረሰቡ ነው። እንደኔም የችግሩ መፍትሄ ማምጣት የሚችለው ማህበረሰቡ ነው ብዬ አስባለሁ። ምክንያቱም በበላይነት የሚመሩ አካላቶች እያየናቸው ነው። ብዙ ጊዜ የሚተገብሩት ነገርም ሳይሆን ብዙዎቻችን የምናወራው ነገር እየበለጠ ይመስለኛል እና ኑሮን ደግሞ የበለጠ ኑሮ የሚያየው ማህበረሰቡ ስለሆነ ይህን ጊዜ በጫንቃው ላይ የተሸከመው ማህበረሰብ በተቻለ መጠን ተቀናጅቶ ከመንግስትም ከሌላው አካል ጋር መፍትሄ ማምጣቱ የተሻለ ነው። ግን እንደ በተለይ ብዬ የማስባቸው ነገሮች ነጋዴዎች ያንን የሚደረገው በተለይ ክትትልና ቁጥጥሩ ላይ አናሳ መሆኑ፣ ከዛ ውጭ ደግሞ በተለይ ይሄን ማስፈጸም የሚችሉ አካላቶች በመንግስት ያሉ እያዩ ማለፍ ችግሩን ከመፍታት ይልቅ እነሱ ብቻ ተጠቃሚ መሆኑ ችግሩን የበለጠ እንትን ብሎታል። ሌላው የገነባናቸው ፋብሪካዎች በሙሉ ወደ ምርት አለመግባታቸው ነው። ይሄ ሁለት ነገር ነው። አንደኛ ይሄ ትልቅ የህዝብ ሀብት ባክኖ እየቀረ ነው። ሁለተኛም ደግሞ ምርቱን እንኳን አምርተን ተጠቃሚ ስንሆን አይታይምና በአብዛኛው ጥሬ ዕቃ እንልካለን፣ ግን ፍጆታው ደግሞ የበለጠ ምርቱን በእጥፍ መግዛት ሁሉ መግዛትም የተሳነበት ጊዜ እየደረስን ያለ ነውና እሱ ላይ እንደው በደንብ ቢሰራ መልካም ነው። ከዛ ውጭ ግን እንደው መጨረሻ ላይ ዘላቂ መፍትሄ ብዬ የማስቀምጠው ነገር መንግስት ለኢንቨስትመንት ምቹ ቢያደርግና የውጭ በተለይ ልክ እንደ ኢትዮ ቴሌኮም በዚህ ዘርፍ ላይ የሚሰማሩ አካላቶችን በርከት ቢያደርግ፣ ከዛ ውጭ ህገወጥ የንግድ በተለይ ነጋዴው ላይ እንደው ይሄ ላይ ትልቅ ክትትልና ቁጥጥር ቢያደርግ፣ ከዛ ውጭ ሌብነቱ ሙስናው ላይ ያሉ አካላቶች እጃቸውን ሰብስበው ለታመኑበት ተግባር ላይ መዋል ቢችሉ፣ የህዝብ ቁጥራችንን ደግሞ በተወሰነ መልኩ ገታ ብናደርግ፣ ከዛ ውጭ ደግሞ ግብርናው ላይ ማዘመን ቢቻል፣ ሌላውና ትልቁ ነገር ግን አሁንም ቢሆን የተገነቡት ፋብሪካዎች በሙሉ አቅማቸው ማምረት በሚችሉበት አኳኋን ላይ ቢኬድና በጊዜ እልባት ቢሰጠው መልካም መስሎ ይታየኛል። ካሊያ ግን ቀን ቀን እየወለደ ችግሩ በዚህ ከቀጠለ ኢኮኖሚያዊ ብቻ ሆኖ የሚቀር መስሎ አይታየኝም። ግን ለመፍትሄው ግን ማህበረሰቡ የተቻለውን ጥረትና ርብርብ ቢያደርግ መልካም ነው ብዬ አስባለሁ። በተለይ አሁን ከህገወጥ የንግድ ስርዓቱ ጋር እንደ ልብ እየተሳተፉ ያሉ አካላቶች እጃቸው ቢሰበስቡና ቢቻል ከህግ ጋር ቢተባበሩ። ሌላው ደግሞ ምንድነው አቅሙ ገንዘቡ ብቻ ስላለኝ አሁን አንዳንድ ጊዜ የሚሸመተውም እኮ የሚመጣው ገንዘብ በህጋዊ መልኩ ሆኖ አይደለም። ትክክለኛ ገቢ ያለው አካል እኮ አሁን ባለው አኳኋን ሸምቶ መብላት በማይችልበት አኳኋን ላይ ችግሩንም እሱ ይነካል እና ገንዘብ በተለያየ አቅጣጫ ላይ ያለ አግባብ ህገወጥ የንግድ ስርዓቱ ላይ መግባቱ ይመስለኛል።
ጥሩ
ከዛ ውጭ ደግሞ እነዚህ ሸማች ማህበረሰቦች ደግሞ ምርቱ ነገ ሊወደድ ይችላል በሚል በማግበስበስ መያዝ መቻላቸው የበለጠ ችግሩን ውስብስብ አድርጎታልና እናንተ የምታደርጉት ጥረት አጠናክሩ።
ጥሩ
በተቻለ መጠን ግን መፍትሄ መስጠት የሚችለው መንግስት ትኩረት ሰጥቶ ቢሰራ መልካም ነው እላለሁ። ማሜ ክብረት ይስጥልኝ። መጨረሻው ከእናንተ ጋር ነኝ።
በጣም ነው የምናመሰግነው።
እናመሰግናለን።
እሺ ተባረክ። የተከበራችሁ አድማጮች ይመለከተኛል ኢትዮጵያን እያደመጣችሁ ነው። ጣቢያው አዋሽ 90.7 ነው። ከአዋሽ 90.7 ጋር አብራችሁ መስራት የምትፈልጉ፣ እንዲህ ያለውን ፕሮግራም ማገዝ መደገፍ የምትፈልጉ ባለሀብቶች አልኩ እንዴ አልኩ እንዴ
ባለገንዘቦች፣
ባለጸጋዎች
ባለጸጋ የለም።
የለም።
ባለጸጋማ ቢኖር እኮ ችግር እንዴ።
ልክ ነው። ባለሀብት ነው ለካ ያለው፣
ባለገንዘብ ነው ያለው።
ባለገንዘብ ባለጸጎች ነው። እንግዲህ እኛ አሁን ካላችሁ ማለቴ ነው፣ ካላችሁ እንደዚህ እንድንነጋገር የምትፈልጉ ይሄንን ፕሮግራም ስፖንሰር አድርጉ። ጣቢያችን ላይ ጠንካራ ፕሮግራሞች አሉ። እነሱንም ፕሮግራሞች ስፖንሰር ልታደርጉ ትችላላችሁ። 0115543318 ወይ 14 ላይ ደውላችሁ የ marketing department ኡ ልታናግሩ ትችላላችሁ። አየለም ደግሞ አዋሽን አግዛለሁ በ marketing ም ከእናንተ ጋር አብሬ መስራት እፈልጋለሁ የምትሉ agent ኦችም ካላችሁ፣ ባለጸጋ agent ኦች ማለት ነው፣ ካላችሁ ከኛ ጋር አብራችሁ ልትሰሩ ትችላላችሁ። አንዳንድ agent ኦች ድቤ ባለበት ብቻ የሚገኙ agent ኦች አሉ። አንዳንድ ባለገንዘቦችም ድቤ ባለበት ቦታ የሚገኙ አሉና እኛ አትሮኖሳችን ምን ልንነጋገር የምንፈልገው በሀገራችን ጉዳይ አይደል? አሁን እንደዚህ አይነት ሰንክሳር እያለ በጣም በርካታ የዘይት ሰልፎች፣ የዳቦ ሰልፎች፣ የውሃ ሰልፎች፣ ሰልፍ ብቻ ነው የምትመለከተው በየአካባቢውና አንዳንድ ጊዜ ስነ ልቦና ጥሩ ካልሆነ ምርታማ አትሆንም። ሰው ማሰብ ያለበት ምንድን ነው? የዘይት መወደድ ወይንም ደግሞ የሆነ ነገር መወደድ፣ ለምሳሌ የቤት ኪራይ የሚያሳስበው ሰው እንዴት ብሎ አእምሮ fertilize ሊሆን ይችላል? እንዴት ብሎ በትክክል ሊያስብ ይችላል? ስለሚከፍለው የቤት ኪራይ ነው ጭንቀት ያለበት፣ ስለሚበላው ዳቦና ሻይ ነው ጭንቀት ያለበትና psychologically ም በጣም ነው distorted የምትሆነውና እሱም ላይ ጭምር በደንብ መታሰብ መቻል ያለበት ይሄ በየተሰማራንበት የሙያ መስክ ላይ ውጤታማ ለመሆን ይሄ pocket money ን ተወውና financial freedom ያስፈልጋል፣ በጣም ያስፈልጋል። Luxury አይደለም ያልኩት እኔ፣ financial freedom። ሰው ከአንድ ቦታ ወደ አንድ ቦታ ለመንቀሳቀስ የታክሲ ያስፈልገዋል አይደል? እሱን ጭምር ነው አሁን lose እያደረክ፣ ምክንያቱም የታክሲ ዋጋው እየጨመረ ነው። ተቀጥረህ መስራት ትፈልጋለህ፣ ስራ መስራት ትፈልጋለህ። ሰፈር ላይ ስትቀመጥ አደገኛ ቦዘኔ ትባላለህ፣ ያልተገባ ስም ይሰጥሃል። እንደምታውቀው 4ና 10 ያልሞሉ ባለሀብቶች ናቸው የዚችን ሀገር የብሔራዊ ባንክን የሚያንቀሳቅሱት። መንግስት ይሄንን ያውቃል፣ በደንብ ያውቃል። መፍትሄ ለምን እንደማይሰጥ ባናውቅም ማለት ነው። አሁን ግን ማህበረሰቡ ዝም ማለት ያለበት መስሎ አይሰማኝምና አንድ ሀሳብ ካለህ ያንተን ሀሳብ እሰማለሁ። March 8 ን አስመልክቶ የተወሰኑ ነገሮች እያነሳን ነበረ። ከዛ ውጪ ግን የምግብ ምንድን ነው የዘይት ላይ ያሉ አሻጥሮችን የተወሰኑ article ኦች አሉ። አንተ ቀጥል።
እሺ፣ እኔ March 8 ላይ ሳይሆን እዚህ ነገር ላይ መሰራት ካለበት ቢሰራ ይሄን ብለን የምንላቸው ነገሮች አሉ። ለምሳሌ በድጎማ በዘመቻ ችግሮች አይፈቱም። ብዙ ዘመቻዎች፣ ብዙ ድጎማዎች ተደረጉ በሀገራችን ላይ ግን መፍትሄ አላመጡም። መፍትሄ ሊያመጣ የሚችለው ግልጽ፣ ቅድምም ዶክተር ብለዋል፣ ግልጽና ግልጽ የሆነ structure መዘርጋት መቻል አለበት፣ ተጠያቂነት ያለበት። ሁለተኛ ሌላ ማህበረሰቡ ነው። ዛሬ እኔ ገንዘብ አለኝ ብዬ ብገዛ ነገ ይሄ ገንዘብ ያልቃል። ስለዚህ እርስ በርሳችን መተያየዝና ተያይዘን በጋራ መቆም መቻል አለበት፣ ለጋራ ችግሮቻችን ማለት ነው። ለጋራ ችግሮቻችን አብረን ካልቆምን ምንድን ነው የሚያደርገን ማለት ነው? አይተሃል አይደለ? የዱር አውሬ ወይም እንትን ፈረሶች በሜዳ ላይ ወይም ዱር ላይ በሚያድሩበት ሰዓት ላይ የሚያደርጉት ፊታቸውን እንትን ቂጣቸውን ወደኋላ ያደርጉና በጋራ ፊታቸውን ወደፊት ነው፣ ጅብ እንዳይበላቸው። ደካማ ነገራቸውን ወደየት ያደርጋሉ? ከልለው ብርቱ የሆነው ነገራቸው ላይ እንዲህ ነው መሆን ያለ። አለበለዚያ ግን ለብቻ ጅቡ ካገኘው ፈረሱን ዘንጥሎ ይበለዋል። እንዲህ ነው። እኔ ለብቻዬ ምንም ማድረግ አልችልም፣ ግን በጋራ ስንቆም ኃይል አለ ማለት ነው። በጋራ መጠየቅ መቻል አለብን። አሁን በጋራ ቆመን መንግስትን፣ አካባቢያችን ያለውን የመንግስት አስተዳደርን ለምንድን ነው ይሄ ችግር የተፈጠረው? ለምንድን ነው እነዚህ ችግሮች በየዕለቱ አዳዲስ ነገሮች የሚመጡብን? መቼ ነው መቆም ያለባቸው? ምክንያቱም አንዳንዴ እኛም ስለተመቸን ነው ማለት ነው፣ ስለማንጠይቅ ነው። የሆነ ቦታ እኔ ጠይቄ በኋላ የሆነ ቦታ ሲሰጠኝ የሆነ አፌ ላይ ስኳር ሲደረግ
አፍን መዘጋ ከሆነ
አፌን ምዘጋ ከሆነ no ማለት ምንድን ነው ችግሩ አይፈታም ማለት ነው። ግን የእኔ ችግር የአንተ ችግር የእኔ ችግር ነው ብለን መቆም መቻ መያዝ እንዴ ኢትዮጵያ ሀገር የምንለው ሀገራችን እንወዳለን የምንለው እኮ ለጦርነት ጊዜ ብቻ ነው፣ ለመሞት ነው እንዴ?
አይ አይደለም፣ ለመሞትም እኮ እንወዳለን እንላለን እንዴ?
ለመሞትም አዎ፣ እሱን እኮ ነው የምልህ። እዛ ጋር ለጦርነት ሆ ብለን እንደምን
እንደውም አንድ ጥሩ ሀሳብ አነሳ። አንዱ ምን አለ መሰለህ፣ ምን ሆኜ ነው እንደዚህ ኑሮ እንደዚህ እንደሚወደድ ባቅ ኖሮ ከኮቪድ ራሴን አልጠብቅም ነበር።
ብዙ ሊባሉ የሚችሉ ነገር አለ። ግን አሁን እኛ ለጦር አዋጅ የሆነ ሀገር ትወራለች ማለት ያስፈልጋል፣ ይገባል። ነገር ግን እዚህ ጋር እኮ ከጦርነት ባልተናነሰ ሊያጠፋን የመጣ አስተሳሰባችን ሁሌ መልካም ነገር እንዳናስብ በጭንቀት በዙር እንትናችን ዙር ሆነ። በቃ አንዱን ሳንፈታ አንደኛው፣ አንዱን ሳንፈታ አንድ የሆነ ቦታ ላይ ማቆም መቻል አለብን፣ መጠየቅ መቻል። ይህንን ለማድረግ ደግሞ የሲቪክ ማለት የሲቪክ ማህበራትን አቋቁመን መንግስትን መሞገት መቻል፣ መሞገትን ብቻ ሳይሆን ደግሞ ከመንግስት ክፍተት ጋራ አብረን ቆመን መስራት መቻል አለብን። ሁልጊዜ እያላዘንን ከሆነ ሁሌም ምን ያደርጉብናል? ይመጡና የፈለጋቸውን ይሉብናል ማለት ነው። እነሱ አጠገባችን ላይ ተተኩሰው ይሄዳሉ።
እኛ ሁሌ እዛው እያለቀስን አይ ምንም አያመጣም፣ ምክንያቱም ምንም እንደማያናመጣ ካወቅን ማለት ለብቻችን። አዎ የህግ አካላት ላይሰሙን ይችላሉ፣ ግን በጋራ ቆመን በር ካንኳኳን፣ ይህንንም ስንል ደግሞ በተጠና መልኩ በሰለጠነ መልኩ የህጉን አጥንተን ያለውን የምንጠይቅበትን መንገድ ትክክለኛው መንገድ ይዘን ሄደን ይሄ ከዚህ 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 አኳያ ለምን አልሆነም ብለን የምንጠይቅ ሰዎች እኮ ብንጀምር እኮ አንድ ለውጥ ይመጣል። መንግስት ጋር ብቻ ቅድምም እንደተባለው መንግስት ጋር ብቻ ሳይሆን እኛም መጠየቅ መቻል ለለውጥ ወይም ደግሞ ለመጠየቅ መነሳት መቻል አለብን ማለት ነው። አለበለዚያ ግን ነገ መጥተው የፈለገ ዘይት እኮ ነው አይደለ? ነገ ደግሞ የሆነ ነገር ያደርጉብናል ማለት ነገ እኮ ወስደው ሊሸጡን ይችላሉ። አንስተው የሆነ ቦታ ላይ ወስደው ሲሸጡን እኔ ምን አገባኝ እኔ የማይሰማኝ ካለ ከባድ ነው የሚሆነው ማለት ነው።
ጥሩ። በዚህ ደረጃ በነገራችን ላይ ከዘይት ጋር በተያያዘ የተወሰኑ መረጃዎችን እንስጣችሁና ዘይትን ለምን issue አረጋችሁ ትበሉን። ከዚህ ርዕሰ ጉዳይ ከዚህ አጀንዳ እንድትወጡ ስለምንፈልግ ነው። የተከበራችሁ አድማጮቻችን፣ ይሄ የኛ issue አይደለም። የዘይት ጉዳይ issue አይደለም። ያልተወደደ ምንም ነገር የለም። ግን መንግስት ሀሳባችንን divert ማድረግ ስለሚፈልግ የዘይት issue ይሰጠናል። ምክንያቱም ስለ ዘይት ነው የምናወራው። ይሄው ሰው ተሰለፈ እኮ ተሰለፈ ሰው። ከዛ ደግሞ ሲማዘዝ ትመለከቱታላችሁ። ሰው ከዚህ ሀሳብ ለመውጣት የሚያስችል አጀንዳ እኛ ለመንግስት ነው መስጠት ያለብን። ማንም ፖለቲከኛ እየተነሳ ለኛ አጀንዳ የሚሰጥበት ጊዜ ማብቃት መቻል አለበት። በተደጋጋሚ እኛ ነቅተን okay እነዚህ የምንላቸው ባለሀብቶች ከዚህ ማህበረሰብ የወጡ ናቸው። እነዚህ የምንላቸው ነጋዴዎች ከዚህ ማህበረሰብ የወጡ ናቸው። እኛን የሚመሩ አካላቶች ከዚህ ማህበረሰብ የወጡ ናቸው። ግን የተለየ ኑሮ የሚኖሩ፣ በጥቁር መኪና የሚሄዱ፣ በጥቁር መነጽር አንጨቋረው የሚያዩን፣ እነሱ ስለደላቸው ብቻ እነሱ ስለተመቻቸው ብቻ ስለኛ ግድ የማይሰጣቸው ህዝቡን የናቀ አመራር ተፈጥሯል። ሰው በዚህ ሂደት ውስጥ ምን መምጣት አለበት? በአእምሮ የበሰለ እንደ እንትን ራስ እዚህ አመጽ ምናምን ማንሳት አይደለም። ስሙን አልጠራው። አመጽ ምናምን የሚያነሱ ወጣቶችን ማሰባሰብ አይደለም ዋናው ዓላማ። Genuinely ምክንያታዊ በሆነ መንገድ አገራችን resource አለ። Okay፣ መች ነው የምትበላው ይሄ resource? ከተባላህ በኋላ አገራችን እንዲህ አለ የሰለጠነ ማህበረሰብ። እንደዚህ አይነት ወሬዎች መቆም መቻል አለባቸው። ማደንዘዣ ናቸው። ማህበረሰብ ማደንዘዣ ናቸው። እንደዚህ ያሉ አስተሳሰቦች እያደነዘዙን ነው። እነዚህ ፖለቲከኞች እነሱ እየኖሩ ልጆቻቸውን ውጪ እያስተማሩ እኛን እያደነዘዙ ነው። ሰው እኛ መንቃት መቻል አለብን። ለዚህ በሀገራችን ውስጥ አሁን ያለው የምግብ ፍጆታን ብትመለከት የዘይት የምግብ ፍጆታ 86 ሚሊዮን ሊትር እንደሆነ ይገመታል። አሁን ያለው የኛ ፍጆታ። የዘይት ምርት ላይ ለተሰማሩ ድርጅቶች መንግስት በየካቲት ወር ብቻ 250 ሺህ የአሜሪካን ዶላር ፈቅዷል። በየካቲት ወር ብቻ 250 ሺህ የአሜሪካን ዶላር ፈቅዷል። በኢትዮጵያ የምግብ ዘይትን አምርተው ለተጠቃሚው ከሚያቀርቡ ሰባት giant የሚባሉ ፋብሪካዎች አሉ። ከነዚህ ውስጥ አምስቱ ናቸው functional የሆኑት። አምስቱ።
ሁለቱ የት ገቡ?
ሁለቱን እነግርሃለሁ። አሁን በተቋቋመው የዚህ የንግድና ቀጠናዊ ትስስር ሚኒስቴር እንደሚለው እነዚህ ባለሀብቶች ፋብሪካ ከፍተው ዘይት ከማምረት ይልቅ ከውጭ አገር እያስመጡ ወደ መሸጡ እያዘነበሉብኝ ነው ብሏል። የዘይት አስመጪነት ፍቃድ አውጥተው በሚኒስቴር መስሪያ ቤቱ የተመዘገቡና የሱፍና የአኩሪ አተር ድፍድፍ ከውጭ በማስገባት አገር ውስጥ አጣርተው ወይም ሙሉ በሙሉ ያለቀለት የምግብ ዘይት ምርት ለገበያ የሚያቀርቡት አስመጪዎች ብዛታቸው 2945 ናቸው። ድፍድፍ አስመጥተው የሚያቀርቡ። እንግዲህ አሁን ይሄ በየቀኑ እየጨመረ እንጂ ባለበት ረግቶ የማይቆየው የኛ የዋጋ ወይንም የምግብ ዘይት ዋጋ በአሁኑ ወቅት ባለ 5 ሊትሩ የታሸገ ዘይት፣ ባህር ዳር አላልኩም፣ አዲስ አበባ ነው እያወራ ያለሁት። የባህር ዳሩን እነግራችኋለሁ። እንግዲህ ከ680 እስከ 700 ብር፣ በማከፋፈያ ማዕከል ደረጃ ሲከፋፈል ከ660 እስከ 680። ሸማቾች ላይ ያላችሁ ልትነግሩን ትችላላችሁ። የተከበራችሁ አድማጮች፣ ሰልፍ የተሰለፋችሁ ማለቴ ድንጋይ ማሰልፋችሁ ቢሆን ወረፋ የሚደርሳችሁ ማለት ነው። I think ወረፋም ይሸጣል። አሁን እዚህ አካባቢ ላይ ጥንቃቄ መደረግ ያለበት ድንጋይ አሰልፎ ወረፋ የሚሸጥም አይጠፋም። የሱፍ ዘይት ተብሎ ደግሞ የሚሸጠው በሊትር 140 ብር አካባቢ እየተሸጠ ነው። ይሄ የነገርኳችሁ ከትላንት በስቲያ የተሰራ ነው። ዛሬ ላይ ስንት እንደሆነ አላውቅም እውነት ለመናገር። ይሄ ህብረተሰብ እንግዲህ በዘይት ዋጋ መናር በጥቅሉ በኑሮ ውድነት አሳርና ፍዳውን እያየ ይገኛል። መንግስት አንድ ነገር ሳይጠናቀቅ ሁል ጊዜ ጉዳዩ ሳይጠና ይመርቅና ወደ አውሮፓና ሌሎች ሀገሮች እንልካለን በሚል ይሄ በሐሰት የተሞላ ተስፋ ለህዝብ መስጠት የፖለቲካ ኪሳራም ጭምር ነው። የፖለቲካዊ ትርፍ ለማግኘት ተብሎ ሐሰተኛ መረጃን መስጠት። ሁለት ትልልቅ ፋብሪካዎች ኢትዮጵያ ውስጥ ይገነባሉ፣ የኢትዮጵያን የዘይት ፍላጎት ምናምን ተብሎ እንደውም ለ500,000 የሚሆኑ ስራ አጦች የስራ እድል ይፈጥራሉ። ከዛ ደግሞ አካባቢውን ይጠቅማሉ፣ ወደ ውጭ ኤክስፖርት እናደርጋለን። ስትመጣ ይሄ ሐሰት የኑሮ ውድነትን አፍጥጦ ሲመጣ ባለስልጣኖቹ የሉም።
እንዲህ የሚለው ተረት ተጽዕኖ አድርገው ይሆን እንዴ? ድሀ በህልሙ ቅቤ ባይጠጣ ኖሮ የሚለው ምን ይውጠው ነበር የሚለው።
ምን ይውጠው ነበር? አዎ፣ ግን
አይ ግራ
በጣም የሚገርመኝ በሚሊዮን የሚቆጠሩ ዶላሮችን ለባለሀብቶች መንግስት ሰጥቷል። ገንዘቡ የት እንደገባ ግን አይታወቅም።
እሱን እኮ ነው የምልህ።
ብሔራዊ ባንክ ለእነዚህ ሰዎች ገንዘብ ሰጥቷል። አሁን እንትን በነገራችን ላይ የብሔር ፖለቲካም አለበት። አሁን ይሄንን በነጭ ነጩን ስንነጋገር ዘርፉ የብሔር ፖለቲካም አለበት። ለአማራ ሰጥቷል፣ አይ ኦሮሞ ማይቅርበት፣ ሌሎቹን አልጠራውም፣ ለእንትና ማይቅርበት አይነት ነገር ነው አሁን ያለው የ system። እና ይሄ ባለሀብቶችና ባለስልጣናት በዘይት ፋብሪካ ለመስፋፋት በሚል ሽፋን ወደ ውጭ ሀገር በርካታ ሚሊዮን ዶላሮችን በሚሊዮን የሚቆጠር ብር እንዳሸሹ የተለያዩ መረጃዎች አሉ። ይሄንን በተመለከተ መንግስት የሚያውቃቸው ተጨባጭ የሆኑ መረጃዎች አሉና የዘይት ፋብሪካዎችና የዘይት አስመጪዎች በባለሀብቱ ብቻ ሳይሆን በባለስልጣንም መዘወሩ አንድ ራሱን የቻለ factor አለው። ይሄንን የተደራጀና ሀገራዊ አስተሳሰብ የሌለው የኢኮኖሚ አማካሪ ቡድን ተብሎ ጠቅላይ ሚኒስትሩ ቢሮ ውስጥ ተደብቀው ያሉ የሀገሪቷን ኢኮኖሚ እየገደሉ ይሁን እያነሱ ባይታወቅም ማለት ነው። ለእኔ አሁን እየገደሉ እንዳለ ነው የሚሰማኝና ይሄንን ኢኮኖሚ በተሻለ በተለይ ፋብሪካዎች በበቂ ሁኔታ ምርት ሊያቀርቡ ለውጭ ገበያ የሚያቀርቡና የኑሮ ውድነትን ሊያቃልሉ የሚችሉ በርካታ ጉዳዮችን መንግስት በቸልታ ነው እየተመለከተ ያለው የሚል ሀሳቦች ይነሳሉ። የዘይት ጥሬ ዕቃን የሆኑትን ሰሊጥና ኑግን በብዛት ወደ ውጭ እየላክን በውጭ ዘይት ከውጭ ደግሞ ዘይት በቢሊዮን ዶላር የሚያወጣ መንግስት ነው ያለንና ይሄ ራሱ አንድ ትዝብት ውስጥ ይጥለናል። ከዚህ ተነስቶ ደግሞ ስትመለከት የዘይት መወደድ ዋነኛ መፍትሄ የሚሆነው የመንግስት አማካሪዎችም ይሁን መንግስት አካባቢ ያለው ሰው ለዘይት ማምረቻ የሚያገለግሉ ዋነኛ ጥሬ ዕቃዎች ሰሊጥና ኑግ ወደ ውጭ መላካችን አንደኛው ነው። ይሄ ማለት መንግስት ይሄ ኑግና ሰሊጥን ይልክና እሱ ያመጣል። በነገራችን ላይ በኢኮኖሚው ላይ ከፍተኛ ሻጥር እየሰሩ ያሉ ባለሀብቶች ጀርባ ያው ማን እንዳለ ይታወቃል በግልጽ ማለት ነው። እና ይሄ ፈተሽ ፈተሽ አድርጎ ጉባኤው ላይ እንግዲህ ጉባኤው ብዙ ነገር ይነግረናል። ለምሳሌ ሰሞኑን የዘይት ገበያ ብትመለከት ከወራት በፊት ሌሎች የዘይት ነጋዴዎችን ከገበያ ካልወጡልን በርካሽ አምርተን ለማቅረብ እንቸገራለን አሉ። እነዚህ ፋብሪካዎች ዘይት የሚያመርቱና የሚያመጡትን ከገበያ አስወጡላቸው። Okay፣ ቀጠሉ ደግሞ የውጭ ምንዛሬ አሉ፣ እሱም ተሰጣቸው። ከዛ ደግሞ ምን አሉ? እኔ ቀልድ ነው ይመስለኝ።
የማብራት ኃይል ሳይስተካከል እንዴት ፋብሪካ አሉ። ማብራት ኃይል ሳይስተካከል ፋብሪካ ምርት ጀመርን አሉ። ፋብሪካው በሙሉ አቅሙ ማምረት ያልቻለው በግብዓት እጥረት ነው የሚል ደግሞ ሀሳብ አመጡ። እንግዲህ ይሄ ፋብሪካ የውጭ ምንዛሬ አስፈቅዷል። ከገበያው ላይ ያሉ ሰዎች ይውጡልኝ ብሏል። በርካታ በዚህ ዘርፍ ላይ የተሰማሩ ጥቂት የሚባሉ እንደው ተፍተፍ የሚሉ ባለሀብቶችንም አስወጥቷል ከገበያው። ፋብሪካው ምርት ሲጀምር የኤሌክትሪክ ኃይል እጥረት አለብኝ ብሎ አላቀረበም። መጀመሪያ ፕሮጀክት እኮ ይጠናል አይደል? Phase 1 phase 2 እየተባለ ይጠናል። ይሄ እንደ አጠቃላይ እንደ ወንጀል መታየት ያለበት ጉዳይ ነውና ወደ ምርት ገባን ያሉት ፊቤላ ዘይት ፋብሪካና WA የዘይት ፋብሪካ የሀገሪቱን የዘይት ፍላጎት 80% ይሸፍናሉ ተብሎ ነበረ የተጠቀሰው። አሁን በግብዓት አቅርቦት እጥረት ምክንያት ማምረት አልቻልንም ብለው ደግሞ አሉ።
የተቋቋሙበት ፋብሪካዎች የተተከሉበት አሁን ብዙ ጊዜ አይታል። ፋብሪካዎቹ ጥሬው ዕቃ ከሚገኝበት ስንት ኪሎ ሜትር
እንትን ይላል እኮ ፖሊሲያችን ላይ ታሜ፣ ግብርና መር ኢንዱስትሪ ነው የሚለው። ኢንዱስትሪ መር ግብርና አይደለም። ግብርና መር ኢንዱስትሪ ማለት ምን ማለት መሰለ? አንድ ዱቄት ፋብሪካ የሚከፈተው ስንዴ የሚያመርት አካባቢ ላይ
ነው። እሱን እኮ
ለምሳሌ እኔ ሁሌ በጣም የምቆጭበት ቤኒሻንጉል ሄዳችሁ አድማጮች ካላችሁ ልትነግሩን ትችላላችሁ። ቤኒሻንጉል ስትሄድ የእውነት ለመናገር እስር ቁጭ ስትል በተለይ ክረምት አካባቢ በጣም ማንጎ አምራች የሚባሉ ጋምቤላም ቤኒሻንጉልም እንደዛ አይነት አካባቢ ነው። ሙሉ ስትሄድ በደን መልኩ የተቀመጠው ቡናና ማንጎ ነው። አንድም የጁስ ፋብሪካ ግን አትመለከትም። እዚህ ደግሞ ምን ይላል? በፖሊሲ ደረጃ ግብርና መር ኢንዱስትሪ ነው የምከተለው ይላል መንግስት። ኢንዱስትሪውን የሚመራ ግብርና የለንም እኛ። አሁን ይሄ እነዚህ ፋብሪካዎች የተቋቋሙት እውነት እዛ አካባቢ ላይ እነዚህ የምንላቸውን ነገሮች በግብአትነት ለፋብሪካው ግብአትነት የሚያቀርቡ አርሶ አደሮች አሉ ወይ? መሬቱ አለ ወይ? ግብአቱ አለ ወይ ብለህ ብትጠይቅ የለም፣ ወፍ የለም። ፖለቲካ ነው።
እንደውም በሌሎች ሀገራት ተሞክሮ ከምታየው ተመጋግበው እኮ ነው እዚህ ትልቅ ደረጃ ላይ የሚደርሱት ማለት ነው። አንዱ የቻይናን የኢኮኖሚ እንቅስቃሴ ብታይ ከግለሰብ ጀምረ ከዛ እያለ ማህበራት እያለ ትልልቅ ኢንዱስትሪዎች እየተገነቡና ዛሬ ቻይና ትልቅ የኢኮኖሚ አቅም የፈጠረችው የመመጋገብ እንትን ነው። ኢንዱስትሪዎች የሚመሰረቱትም አነስተኛ ኢንዱስትሪዎች የሚመሰረቱትም ጥሬው ዕቃ ወደሚገኝበት ቦታ ላይ በመሄድ ነው። ከእንደገና ደግሞ ወደ ውጭ እንኳን ኤክስፖርት ስታደርግ ተጠንቶ ነው ቦታዎቹ። አንዳንዴ አሁን ቅድም እንዳልከው የብሔር ፖለቲካ እንትን እዚህ ጋር አልደረሰውም፣ ልክ እንደ ኮታ ማለት ነው፣ እንደ ፖለቲካ ወንበሩ እዚህ ጋር አልደረሰውም የሚል እሳቤ ስላለ ነው የማይገባበት ቦታ ላይ የሆነ ፋብሪካ ሄዶ የሚተከልበት። እና ይሄ ነገር ነው አሁን ዘመቻና ድጎማ ሳይሆን እነዚህ system ኦች መስተካከል መቻል አለባቸው። ህዝብን ለማገልገል ከተፈለገ system ኦቹ ጥርት ብለው መስተካከል መቻል አለባቸው። ከዛ flow ዋቸውን ማለት ሂደታቸውን ጠብቀው መራመድ እንዲችሉ፣ በራሳቸው መሄድ እንዲችሉ እነዚህ ግልጸኝነት መምጣት መቻል አለበት። አለበለዚያ ግን በድጎማ፣ በዘመቻ፣ ኮሚቴ በማቋቋም፣ ግብረ ኃይል በማቋቋም ችግሮች አይፈቱም። ችግሮች የሚፈቱት structural የሆነ ጽድት ያለ ነው። ስለዚህ ወደ አሁን ከሳምንት በኋላ የሚደረገው ጠቅላላ ጉባኤ ላይ ፓርቲው እንደ ፓርቲ ነገሮችን መስተካከል መቻል አለበት። ፓርቲው መሪነቱን መቀጠል ካለበት የተሻለ ህዝብን ይዞ መሄድ የሚችልበት ጽድት ያለ ሀዲድ መዘርጋት መቻል አለበት። በቃ ትናንትናን መድገም የለብንም። በቃ በትናንትና ሳይሆን በአዲስ አስተሳሰብ መምጣት መቻል አለብን። ቅድም ብለዋል እኮ አይደለ? መቀጣት ያለባቸው ሰዎች መቀጣት አለባቸው። አንተ አጥፍተሃል፣ አንተ ከሌ እንደዚህ አድርገሃል ተብለን ካልተቀጣ፣ ይሄን ነገር ካላደረግን ወዴትም መሄድ አንችልም። ማህበረሰቡም ደግሞ እኔ የምለው አሁንም ደግሜ ወደ ማህበረሰቡ የምመጣው መጠየቅ መቻል መጀመር አለብን። እስከ መቼ ነው ዝም የምንለው? ስንጠይቅ ግን ምክንያት ቅድም እንዳልከው በምክንያታዊና በሰለጠነ መንገድ እውቀት በተሞላበት መንገዱ ልንጠይቅ ይገባል። No ማለት መቻል፣ ምክንያቱም አየን፣ መረጥን፣ ካርድ ሰጠን አይደለ? በእነዚህ ትንንሽ ጉዳዮቹ ላይ እንኳን መግባባት ካልተቻለ፣ ችግሮቻችን በትንሹ መፈታት ካልተቻለ፣ ነገስ ትልልቅ ጉዳዮች ሲመጡ እንዴት ነው የምናልፋቸው?
ስለዚህ ፖለቲከኞቻችን no በቃ እዚህ ጋር ለካ ያልተገባ ነውና እንዴ ማውረድም እንችላለን። እንግዲህ ዲሞክራሲያዊ ስርዓት ነው። ካርዳችንን ሰጠና በካርዳችን ደግሞ ፊርማ አሰባስበን no ይበቃችኋል በቃ ብለን ማቆም እንችላለን፣ ጊዜውም ሳይደርስ ማለት ነው።
እንደውም ታሜ አሁን አንተ ካነሳው ነገር አንጻር እስቲ ተመልከት፣ ፖለቲከኞቻችን ስለምን እያወሩ ነው? ስለ ወንበራቸው እኮ ነው እያወሩ ያሉት።
ነገ እነዚህ
ስለሚይዙት ቦታ ነው እኮ የሚያወሩት።
አሁን ቅድም ብዙ ምክንያቶች ጠቅሰሃል። ነገ ደግሞ ምን ይላል? አይ የፓርላማ ወንበሩ የስራ አስፈጻሚ ወይ የካቢኔ ወንበር ስላልተሰጠን ነው እንጂ ሲሰጠን በደንብ ማምረት እንችላለን ማለታቸው አይቀርም።
እቺን እንደ አንድ መደራደሪያ ያቀርቧታል።
አዎ ነገ ማለት ነው። ከዛ ሲሉ አይ የመንግስት ስልጣን ካልያዝን እኛ በደንብ ማምራት አልቻልንም ወደዚህ ማምጣት። ምክንያቱም አሁንም ደግሞ ከበስተጀርባው ይህንን አይነት act እያደረጉም ስላለ
በነገራችን ላይ መንግስት አንድ ማሰብ ያለበት መንግስት ማሰብ ያለበት አቅም እየፈጠሩ የመጡ ባለሀብቶች ተደራዳሪ መሆናቸው አይቀርም። ተደራዳሪ መሆናቸው አይቀርም ማለት በሰው ሀብት በኢኮኖሚ አቅም ፈርጠም ያሉ አንዳንዶቹ እንደውም የራሳቸውን ጦር ያደረጁም ሁሉ ባለሀብቶች እየተፈጠሩ መጥተዋል። ይሄ ለመንግስት ስጋት ነው። መንግስት ለ10ና ለ15 ባለሀብቶች ብቻ ባንኮቻችንን ጭምር ተመልከት፣ ትቦ ነው እየሆኑ ያሉት ባንኮቻችን። የቁጥር ጨዋታ ነው የሚጫወቱት ባንኮቻችን። በዚህ ጉዳይ ላይ በቅርብ ጊዜ ይህን በተመለከተ የሀገራችን ኢኮኖሚና ብሔራዊ ባንክ በተለይ ማክሮ ኢኮኖሚውን በተመለከተ በደንብ እንነጋገራለን። የተከበራችሁ አድማጮች፣ ያንተና የኔ ገንዘብ ድምር ውጤት ተሰብስቦ እንትና ለእንትን 2 ሚሊዮን ብር 200 ሚሊዮን ብር ሰጠ ትባላለህ። የኔና አንተ ብር እኮ ነው። እሱ በብድር ወስዶት ማለት ነው።
እንትና 2 ቢሊዮን ብር የሚያወጣ ህንጻ ገነባ
ምናምን ትባላለህ። ይሄ በመንግስት ደረጃ በጣም ብዙ ሊያነጋግር የሚገባ ቶሎ እርምጃ መወሰድ ያለባቸው ርዕሰ ጉዳዮች አሉ። አሁን ያለው የዋጋ ንረት፣ የኑሮ ውድነት፣ ይሄ የ psychological price set ኡ አፋጣኝ የሆኑ እርምጃዎች መወሰድ ያለባቸው ነገሮች ላይ መንግስት አፋጣኝ የሆኑ እርምጃዎችን እየወሰደ መምጣት መቻል አለበት። ሙሼ ሰሙ ጋር እየደወልን ነበረ፣ የተሳካ አይመስለኝም፣ ግን ሀሳቡን አስቀምጧል። በተለይ በሀገር በቀል ኢኮኖሚያዊ ማሻሻያ መሰረት ጥረቶች እየተደረጉ ቢሆንም ብሎ ያስቀምጣል። ቢሆንም ኑሮ ግን ተወዷል፣ ገቢ አላድግ ብሏል፣ ግሽበቱ ናላ የሚያዞር ነው፣ አቅርቦቱ በሚፈለገው ፍጥነት እየሰፋ አይደለም፣ የውጭ ምንዛሪም እጅግ ተመናምኗል፣ ዕዳ የመክፈል አቅማችን ሳስቷል። ይህ ሆኖ በ2020 የሀገራችን ኢኮኖሚ 6.1% አድጓል። ከአምናው ጋር ሲነጻጸር በ2.3% ቀንሷል። ይህ እድገት የትና ወደ ማን ኪስ ገባ? ይሄ መሰረታዊ ጥያቄ ነው ብሎ ያስቀምጣል። ማን ኪስ የገባ ይመስላችኋል? ደውሉ 011 554 33 16 መጨረሻውን 19 አድርጋችሁ ልትደውሉ ትችላላችሁ። የእናንተን ሀሳብ አስተያየት እየተቀበልን አብረናችሁ ቆይታ እናደርጋለን። ታምራት መሐመድ አለኸኝና ሙጃሂድ በጋራ ሆነን የእናንተን የህዝብ አስተያየትም ጭምር እየተቀበልን ነው። ይህንን የህዝብ አስተያየት እንደ ግብአትነት መንግስት ወስዶ የመፍትሄ ሀሳብ በቅርብ ጊዜ ያመጣል። በነገራችን ላይ 40 ሚሊዮን ሊትር ዘይት እንዲገባ እና ኮሚቴ አቋቁም ያለው አለ።
ዘይት
በኮሚቴ የምትመራ ሀገር መስርተን ቁጭ አልን እኛ።
ኧረ ኮሚቴ እኮ ስንት ነገር ስንት ኮሚቴ
ተቋቋመ እኮ በየቦታው ኮሚቴ። አሁን ለዚህ ለዘይትም ኮሚቴ ካቋቋም፣ ለሀገር ሰላምም ኮሚቴ ካቋቋም፣ ኮሚቴ በኮሚቴ እንዴት ነው የሚሆነው? አገር በኮሚቴ አይመራም። Anyways ግን ምን ይሻላል ብሎ
አገር በስትራቴጂ ነው የሚመራው። አገር በፖሊሲ ነው የሚመራው።
ፖሊሲ ነው የሚመራው። አድማጭ አለን። Hello፣
Hello፣
ጤና ይስጥልኝ።
አብሮ ይስጥልኝ።
አለን አለን።
አለን አለን።
በለጠ ከወረታ።
እንዴት ነህ በለጠ?
እሺ በላይ እንደምን አለ?
ሰላም ነው?
ደህና ነኝ እግዚአብሔር ይመስገን። ያው ዛሬ ስለ ኑሮ ውድነት እያወራችሁ ነውና የኑሮ ውድነቱ በጣም ከብዷን እያልን ስንናገር ነበርና ያው ይህም አሁንም አልቀነሰም እየከበደ ነው የሄደ። አሁን በልቶ ለማደር ነው አስቸጋሪ እየሆነ ነውና ድሮም ከእጅ ወዳፍ ነበር። አሁን ደግሞ ከእጅ ወዳፍ የሚሆነው እየጠፋ ነው። በጣም አስቸጋሪ እየሆነ ሂዷል እና በጣም አስቸጋሪ ነው ይህ ነገር። እና በተለይም ዘይትን ልመልከት። ዘይት በጣም ውድ ነው። በጣም እያሻቀበ ነው የሄደ እና ፊት ከነበረው እየጨመረ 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 መጥቶ አሁን ባዶ ዘይት አልቦ ከመብላት እየደረስን መጠናንና እንዲያውም አሁን የማይገዙ ሁሉ ሰዎች በርከት እያሉ መጥተዋል። በዚህ አካባቢ በቃ ዘይት
በሌ ዘይት ግን በህይወታችን እኔ አሁን ለምሳሌ ዘይት ምግቤ ላይ ዘይት ብዙ ከማይወዱ ሰዎች መካከል ነኝ። ዘይት በጣም
ዘይትን ትቼ መኖር አልችልም።
ዘይት ትተህ መኖር አትችልም።
ማለት ያው በእርግጥ እየለመድነው መተናል። ዘይትን ከህፃንነታችን አንስተን እየበላ ነው መተናል። በአንዴ ልተወው ብትል አትተውም እና
አሁን እኮ በ syringe ይጀመራል ብዬ ነው። ቀስ ብሎ በ syringe ይጀመራል ዘይት።
ግዴታው ከሆነ እኮ ብር ከሌለኝማ እንዴት አድርጌ መቼስ እጄ አመጣለሁ ብለህ ነው። ያው የግዴታውማ ለምደዋለሁ። ግን ዘይት ደግሞ ስናየው ሁሉም ተጠቃሚ ነው። ሁላችንም እያደግንበት የመጣን ነገር ነውና እየበላን የመጣነው ነገር ነው። አሁን እየጨመረ እየጨመረ መጣና እያሳቀቀን መጣ። በእርግጥ ይቻላል ማለት አንተም ባንዴ አትተወው ማለት ባትወድም እኮ ትንሽ ትንሽ እያደረግክ ትበላለህ፣ አታበዛም ነው እንጂ አሟጠህ ዘይት አትጠቀም ማለት አይቻልም። እና ዘይት ባንዴ ለመተው በጣም አስቸጋሪ ነው።
የሴቶቻችን ሙያ ሊፈተን ነው። እሺ።
አሁን ከኛ አካባቢ 5 ሊትር ዘይት እስከ 900 ብርና 1000 ብር ገብቷልና በጣም አስቸጋሪ ነው። 1 ሊትር ዘይት 170 180 ብር እየገባ በጣም በብዙ ነገር እየተበደርን ነው። አሁን ማህበራት ላይ ቀድሞ እናወጣ ነበረ ቀደም ላይ። አሁን ግን እኔ ምናልባት አንድ አመት ወይም 2 አመት ይሆነኛል ዘይት ካወጣው ማህበራት ወይ ዘይቱ አልደረሳቸውም ወይ ዘይቱን ተቀብለው ማህበራቶች ለሌላ ሰው ሽጠውታል፣ ለነጋዴ አከፋፍለውታል ማለት ነው። እኔ በጣም ቅጥ ነው የሚጠፋኝ አንዳንዴ ማለት ሁሌም ማህበረሰብ የሚየውን ነገር መጠቆም አለበት ለመንግስት ይባላል። የምታየውን ደግሞ ስትጠቁም ደግሞ መንግስት እርምጃ መውሰድ ከመንግስት የሚጠበቅ ነገር ነው አይደል? ለመንግስት መተባበር የሚባለው ነገር መንግስት በዚህ ረገድ ግን እርምጃ ሲወስድ አይታይምና መንግስት የምንጠቁማቸውን ማህበራቶች የምንጠቁማቸውን ግለሰቦች ቢቆጣጠርና የሆነ እርምጃ ቢወስድባቸው የተሻለ ነው። ምክንያቱም እዚህ እርምጃ ካልወሰድን እነዛ ጎረቤቱም ነገ ያን ከዝኖ ጥሩን ሻጭ ሁሉ መጥፎ ነው የሚያደርገው፣ ለሰው የሚያስበውን ሁሉ እንዳያስብ ነው የሚያደርገውና እርምጃዎችን እየወሰድን ሌሎች ማስተማሪያ ብናደርግ የተሻለ ይሆናል ብዬ አስባለሁ። ዘይት ላይ ግን እባክህ መንግስት አሻሽል፣ የዋጋ ቅናሽ አድርግ እላለሁ። ነጋዴዎችን እነዚህን ያስቁም። በዚህ አጋጣሚ ዛሬ የሴቶች ቀን እየተከበረ ነውና ሴቶች እንኳን አደረሳችሁ። ሴቶች መከበር አለባቸው፣ ይከበሩ። ሴት እናት ናት፣ ሴት ሚስት ናት፣ ሴት እህት ናት፣ ሴት ሀገር ናት፣ ሴት ሁሉም ነገር ናት እላለሁ። ጥሩ ቀን ይሁንላችሁ።
በጣም ነው የምናመሰግነው። ተባረክ። እሺ፣ በዚህ ረገድ እንግዲህ በነገራችን ላይ የአድማጭ አለን። ሄሎ፣
አበባ እያሌው እባላለሁ ከሐዋሳ። በቅድሚያ እንኳን ለዓለም አቀፍ የሴቶች ቀን በሰላም አደረሳችሁ እላለሁ።
እንኳን አብሮ አደረሰን።
እናቶቻችን ያው ቀኑ ስለሆነ እናንተም በዚህ ዙሪያ ላይ ያወራችሁ ነበረ ቅድም።
እንኳን አብሮ አደረሰን። ልክ ነው። አዎ፣ ያው በአጉልተን በሴቶችን ሁሌ ነው የምናከብረው እኛና ዝም ብለው ብቻ በጉልህ ይከበራል ለማለትና ለነሱ የፖለቲካ ፍጆታ ሪፖርት ማቅረቢያ ቀን ነው። በነገራችን ላይ ቀኑ
አይ ትክክል ነው። ሁሌም መከበር ያለበት በዓል ነው። እርግጥ እንዳላችሁትም ሁሌም መታወስ አለባቸው እናቶቻችን፣ እህቶቻችን፣ ባለቤቶቻችን እና በጣም ጥሩ ሀሳብ ነው። እንግዲህ እኔ በዋነኝነት ግን ስለ ኑሮ ውድነት ነው ለማውራት የፈለግኩት።
እሺ አብዬ
እንግዲህ የኑሮ ውድነት እውነት ለመናገር አሁን ምን እንደምናደርገው ራሱ በጣም ግራ ገብቶናል። ምክንያቱም በተለይ ዘይት ዶሮ ቀረልን ትንሽ ነው የቀረን። እንደምንሰማው ዘይት ከዚህ በኋላ ምናልባት እኛ በአቅማችን ገዝተን መብላት የምንችልበት ደረጃ ላይ እንዳለን አላምንም። እኔ ቢያንስ 1000 ብር የተባለ ነው 5 ሊትር ዘይት እንደውም የለምም እየተባለ ነው። ሐዋሳ ላይ ጭራሽ ዘይት እንደውም ሲፈለግም በየሱቁ እየተገኘ አይደለም። ሌሎች ነገሮችም ያው በጣም እንትን ነው፣ ግን የበለጠ ግን ወጣ ብሏል ዘይትና ስኳር ነው በተለይ የሚታወቀው። ግን ስኳር ቢኖርም ያው ከነጋዴም ይገኛል። ዘይት ግን በጭራሽ የለም። ባዶ እየበላን ነው እስካሁንም ያለ ነው እና ወዴት እየሄድን ነው እንዴት ነው የሚለው ነገር በጣም እያሳሰበኝ ነው ያለውና ሁሌም ቢሆን በሚዲያዎች ላይ እንናገራለን። እኛ መናገራችን አልተውንም፣ መታገላችን አልተውንም። ግን መንግስት ማስተካከያ ይሰጠናል ብለን ስንል እስካሁን ድረስ ምንም የሰጠን አይደለም። በነገራችን ላይ እኔ አንድ የምናገረው ነገር ለሁሉም ነገር ህወሓት ወይም ጁንታው ተጠያቂ ነው እየተባለ በዛ ዙሪያ ላይ የሚሰሩ በሽፋን የሚሰሩ ነገሮች ደግሞ አሉ። አሁን ተመልሶ ደግሞ ተገልብጦ የብልጽግና ሰዎችም እንደው ወደ ህወሓት ሰዎች እየገቡ ነው፣ ህወሓት እየሆኑ ነው ብዬ ነው የማስበውና ለምን ይሄ ነገር ተፈጠረ እንዴት ነው የሚለው ነገር በጣም ከባድ ነው። ነጻ ገበያ የሚለው ነገር ነው ምናልባት እንደነሱ ሽፋን የሆናቸው። በነጻ ገበያ ስም ግን ህገወጥ ነገር ነው እያደረጉ ያሉት። በዓለም ላይ ጨምሯል። አሁን ደግሞ ሰሞኑን ደግሞ የፈረደበት የሩሲያና የዩክሬን ጦርነት አለ። በሱ ነው የሚሳበበው። ግን እኔ ሰበብ ነው ብዬ አላስብም። ምክንያቱም ይሄ የሰበቦች ሁሉ ታናሽ ነው የምለው። ምክንያቱም በዓለም ገበያ ይሄ ነገር ተፈጠረ ተብሎ ብዙ ነገሮች ይደረጋሉ።
ጥሩ።
ነገሮችን ግን ለምንድን ነው እንደዚህ ብለን የምናልፈው? ለምንድን ነው አንድ ነገር ማየት ቢያንስ ፖሊሲ እስከ መቀየር ድረስ መድረስ ያስፈልጋል ብዬ አስባለሁና በተቻለ መጠን ግን ከብዶናል። እኛ ድምጻችንን ያው በሚዲያም ስለምናሰማ ነው እንደዚህ ለማለት
እሺ፣ በጣም አመሰግናለሁ አብዬ፣ ተባረክ። ሰናይ ቀን። እሺ፣ ምን ይሻላል ብሎ ሙሼ ሰሙ ካስቀመጠው ሀሳብ መካከል የብዙዎች ጥያቄ ይሆናል እንደ መፍትሄ ማስቀምጠው አለ። በግል፣ በቡድን፣ በስብሰባ፣ በሴሚናር ብዙ ተብሏል። ልብ ካለ ከበቂ በላይ ተብሏል የሚል እምነት አለኝ። በቅርቡ ብልጽግና ፓርቲ የመጀመሪያ ጉባኤውን ያካሂዳል። በዚህ ጉባኤ ላይ ከፖለቲካዊ ሽኩቻዎቹ በላይ ፓርቲው በጥልቀት ሊነጋገርበትና መፍትሄ ሊያበጅለት የሚገባው ጉዳይ ኢኮኖሚው ፈተና ላይ ነው። ዛሬ በድህነት፣ በኋላ ቀርነት፣ በኑሮ ውድነት፣ በረሃብና በሙስና ላይ ካልተዘመተ ጦርነትና የፖለቲካ ሽኩቻ ያላፈረሳትን ሀገር ኢኮኖሚው አደጋ ላይ ሊጥላት ይችላል። ለዚህ ደግሞ አሁን በተለምዶ በበጀት ስራ በተጠመዱ ሚኒስቴር መስሪያ ቤቶች፣ አማካሪና ጽህፈት ቤቶች አማካይነት ችግሩን ለመፍታት ከመጣጣር ይልቅ ለችግሩ ስፋትና ጥልቀት የሚመጥኑ በተለይ በኢኮኖሚያዊ ሪፎርም ላይ ብቻ አተኩረው የሚሰሩና አማራጭ መፍትሄ የሚያመነጩ ቋሚና ሙሉ ኃላፊነት የሚወስዱ ተቋማትን ማቋቋም ቢያንስ ችግሩን ለመግታት ወሳኝ እርምጃ ነው የሚል ሀሳብ ያስቀምጣል የምጣኔ ሀብት ባለሙያው ሙሼ ሰሙ። አድማጭ አለን። ሄሎ፣
ጤና ይስጥልኝ።
አለን አለን።
ሰላም።
አበበ ጉታ ነኝ ከኢትዮጵያ።
አቤ እንደምን አለ?
እንደምን ነህ ማምዬ? ሰላም ነህ?
አለን አለን።
ክብሩ ይስፋ። እንግዲህ ያው ዛሬ እንግዲህ ስለ ኢኮኖሚያችን ላይ ነው። ብዙዎቹ እንግዲህ አድማጮች ገብተው አውርተውበታል። ከእነሱ አለመውራት ይከብዳል። ሁሉም አውርተዋል ተብለዋል። እዚህ ግን ትናንትና የሆነ ሚዲያ ምናልባት ይቅርታ ከዚያ ግን ወጣ ልለው
እሺ፣ 2 ደቂቃ አለ።
እሱም በጣም እኔ እንጃ ውስጤ በጣም እንድቹ ናደረው።
2 ደቂቃ አለ።
እሺ፣ ትናንትና አንድ ሚዲያ ነበር የተከታተልኩት ነበረ እና ስለ ካራማራ የድል ባህል መከበር የለበትም፣ እንደ አድዋ አይከበርም፣ ታስቦ ነው እንጂ ሁለት አንድ ሀገር ተዋጉበት ምናምን ምን ያስከብረዋል ብሎ አጥላልቶ የአድዋ መስዋዕትነት ድልን አንቋሾ ሲያወራ የሰማሁበት ሚዲያ አለ። በጣም የማዝነው በጣም እነዛ ጀግኖች ሶማሌ እንዳትገነጥለን ብለው፣ እነዛ ጀግኖች ሶማሌ እንዳገዛን ብለው ብዙ የተሰውለትን፣ ብዙ ደማቸውን አፈሰው አጥንታቸውን ከስከሴታቸውን የሰጉበት፣ ልጆቻቸውን ሰው የበተኑበትን የአንድ ካራማራ ድልን እንደ ቀልድ አይቱት መከበር የለበትም ያለው በጣም ያሳዘነ በጣም አይደለም። የካራማራ ድል ግንቦት 20 እኮ ተብሎ እኮ ይሸረገድለታል፣ ይከበርለታል። ሁለቱ ወንድማማቾች ለተዋደቅንበት የካራማራ ድል እኮ ማለት እኮ ጅቡቲ የማን ነበረች? ተገንጥላ አይደለም እንዴ? ስንቶች ተገንጥሎብኛል እንዴ? ወደ ላይ ቀረ ነው። ትናንትና ዚያድ ባሬ አይን አውጣው እስከ አዋሽ ድረስ የመጣው ምን ሊሆን ነው? ሊሰማን ነው የመጣው ወይስ ሊያሞግሰን ነው የመጣው? ወንድሞቻችንን የገደለብን አባቶቻችንን የሰዋብን እሱ አይደለም እንዴ? ወሰደም የቀማን። ይህን የመሰለ ያልተከበረ ምን ሊከበር ነው? የቫላንታይን ቀን የሚያከብር ሚዲያ አሁን ሚዲያ ነው እንዴ? ይህ መከበር የለበትም። ይህ በቃ ማንኛውም እንትን በቃ ታስቦ ነው መዋል ያለበት ያለው። ሁለት ሀገር ጸብ ነው፣ የአሜሪካና የሶሻሊስት ሩሲያ ጸብ ነው። በቃ ሁለቱ መሳሪያ ቀበሉ፣ መሳሪያ ሰጡ፣ መሳሪያ ሸጡ፣ እነሱ ያመጡት ጸብ ነው፣ መከበር የለበትም፣ ታስቦ መዋል ያለበት ብሎ የሚያጽላለው ይሄ አይነት ይዘን ሚዲያ ይዘን ተራ የምንቀሳቀሰው እንደናንተ ግን ስላለ አይደለም ማመሰገነ ውስጤ ነው ያ የሚወጣ ውስጤ ስንቶቹ ነው መቼስ እንደ ልማድ የደርግ ወታደር ይባላል። የኢትዮጵያ ወታደር ነው። ወያኔ ከገባ በኋላ እኔ ቢጤ የሆኑት ለማን ሲሉ ነው? አካል ጉዳተኛ እጃቸውን እግራቸውን ያጡት ቤተሰባቸውን ብትነው እናት ሀገር ትቀድማለች ብለው ደማቸውን ያፈሱበት። እስኪ አሁን ይሄ ነገር አሁን ታስቦ ይዋል ይባላል? ከመከበር ነው የሚከበር እንጂ ስንቶቻቸውን እንደዛ የቆሰሉበት ማማ ኢትዮጵያ እኛ እኮ ልጆቿ እኮ ቀራብን እኮ ልንሄድ እኮ የቻልነው እኮ የእነሱ የከፈሉ መስዋዕትነት ተጋድሎ ድል ያላወጡበት ነው አለ እንዴ? እኛ ቀረብ እንድን ያደረገው ኢትዮጵያ ውስጥ እኮ ትልቅ ድል የምለው የአድዋ ድልና የዚያድ ባሬን ያሸነፍንበት የካራማራውን ድል ነው። ከዛ ውጭ ምን አለ? እርስ በርስ ሁሌ ለምንባላበት የሚከበር አለ እንዴ? ሁሉ ጊዜ ነጋ ጠባ።
ጥሩ።
ይሄ እኔ እንጃ ምን አላውቅም። የኢትዮጵያ ሕዝብ እንግዲህ እውነት ነው ሚዲያ ብዙ አድማጭ አለው ይመለከተኛል። ኢትዮጵያ ምን እንደሚል አላውቅም። ይህን የመሰለ ያልተከበረ ይታሰብ ያለ ጋዜጠኛ ያው ጋዜጠኛ ሚዲያ ይዞ የስፖንሰር ፍራንክ ሊበላ ሆዳም ሆዳም ነው።
ጥሩ።
የታሪክ እኔ ይቅርታ ይደረግልኝና መላው ኢትዮጵያ አድማጭ ይቅርታ ጠላለሁ። ይሄ የታሪክ አተላ የሆነውና እንዲህ አይነት ሚዲያ የሚያስተላልፈውን ምን ነው ሰሚ አግኝቶ ቢታገዱ ምንድን ነው የሚሰራው? ምን አይነት ሚዲያ የሚያስተላልፉልን?
ጥሩ አቤ፣ በጣም ነው የማመሰግነው።
እኔ አዝናለሁ። እንግዲህ ኢትዮጵያ በጀግኖች ልጆቿ ታፍራና ተከብራ ለዘላለም ትኖር።
አሜን። እሺ አቤ ከቁጭት ያነሳው ሀሳብ አለ።
እኛም ረስተነው ነው ቅድም።
አዎ ቅድም አንስተን ነበረ። አንዳንድ ሚዲያዎች አሉ። በነገራችን ላይ የጋዜጠኝነት ሙያ የተከበረ ነው። ግን ደግሞ እንደዚህ ሙያውን የሚያዋርዱ ሰዎች አሉ። የፍቅረኛሞች ቀን ሲባል አሸሼ ገዳይ የሚል ቀይ በቀይ ለብሶ የሚመጣ፣ ካራማራ ደግሞ ሲባል አይኑ ደም የሚለብስ ጋዜጠኛ እየተፈጠረ ከመጣ ብዙ ጊዜ ሆኖታል እኮ። የካራማራ ድል መከበር የጀመረው ከለውጡ በኋላ ነው። ለውጡን መቀበል የማይፈልጉ ሰዎች ወይንም ደግሞ አሁን ቀደም ሲል በነበረው ሂደት ውስጥ የነበሩ ሰዎች እንደዚህ ያለውን ሀሳብ ቢያስቡ፣ እኔ በነገራችን ላይ እንደዚህ ከሚያስቡ ሰዎች አልናደድም። የተለያየ ሀሳቦች መኖር ጥሩ ነው። ግን ደግሞ ለሚዲያ በሚመጥን መልኩ አሁን ሚዲያውም ነው ማፈር ያለበት። ሀሳቡን አትጠላው፣ በሚዲያ ግን እንደዚህ ያለውን ሀሳብ ማስተጋባት እንድንነጋገርበት መፈለግ ምንም ችግር የለም። የሆነው አካል መከበር አለበት፣ የሆነው አካል መከበር የለበትም የሚል መነጋገሪያ ሊሆን ይችላል። መደምደም ግን ከባድ ነው። ታስቦ ነው መዋል ያለበት ብሎ ማለት ከባድ ነው እና
ነገም እኮ አድዋን እንደዛ መባሉ
ይላላ። ምን ችግር አለው? ሚዲያ አለው እኮ ችግር የለውም። Anyways አንድ ሀሳብ ሰጥተን እንሰነባበት። በዓለም ላይ ምንም አይነት ወንዝም ሆነ የተደራጀ ሐይቅ የላትም። ጥቂት ዝናብ ከሚያገኙ የዓለማችን ሀገራት መካከል አንዷ ናት። ዝናብ ከዘነበ ዓመታዊ የዝናብ መጠኗ ከ4 ኢንች አይበልጥም። ይህ ማለት በዚህ ዝናብ ተጠቅሞ ምንም አይነት የግብርናም ሆነ የመጠጥ ውሃ ማግኘት አይቻልም ማለት ነው። በዓመት 4 ኢንች ዝናብ ብቻ የምታገኝ እቺ ሀገር አንድም ወንዝና አንድም ሐይቅ ያልተፈጠረባት ሀገር ናት። በዓለም ላይ ካሉ ግንባር ቀደም ስንዴ ላኪ ሀገሮች ውስጥ አንዷ ናት። እንደውም የዛሬ 10 ዓመት አካባቢ በዓለም ካሉ 5 የስንዴ ሻጭ ሀገራት መካከል አንዷ ነበረች። ስንዴ ብቻ አይደለም፣ ቴምር፣ የወተት ተዋጽኦ፣ እንቁላል፣ አሳ፣ አበባም ወደ ውጭ ትልካለች። ሽንኩርትና ቲማቲም፣ ድንች ከውጭ ማስገባቷን አቁማ ራሷ ነች ራሷን የምትመግበው። 27 ሚሊየን የራሷ ዜጋ ያላት፣ 13 ሚሊየን የውጭ ዜጋ በሀገሯ ውስጥ የምታኖር፣ በድምሩ ለ40 ሚሊዮን ሕዝብ ሽንኩርት፣ ቲማቲም፣ ድንች፣ ሎሚ፣ ስጋ፣ ወተት፣ ድንች፣ ስንዴ፣ ገብስ፣ ሌሎችንም የምታቀርብ ሀገር በእንስሳት ሀብቷ ከዓለም ሁለተኛዋ ሀገር ናት። እነዚህ እንስሳቶች የሚበሉት መኖ ከሀገሯ ነው የምታመርተው። የእንስሳቶቹ መኖ ሳር ወይም ሌላ ነገር አይደለም፣ ንጹህ የስንዴና የገብስ ምርት ነው። ታዲያ እንዴት ናችሁ አድማጮች? ሁሉ ሰላም ነው? የአገሬ ሕዝብ ሁሌም የሚነዳበት ፖለቲካ ወጣ ብሎ የልቡን የሚነዳለት ፖለቲከኛ መምረጥ ካልቻለ የግፍ ቀማሹ እሱ ብቻ ነው። ከችጋርና ከውርደት ከባርነት የማይወጣ የብሔር ፖለቲካ ከሚሰጠው ጥቅም ውስጥ አንዱ የተደራጀው ኢኮኖሚ እንዳይፈጠር በመከልከሉ ነው። በነገራችን ላይ ይቺ ሀገር ሳውዲ አረቢያ ናት። አይገርማችሁም? ሐይቅም ወንዝም የላትም። ዝናብ 4 ኢንች ነው በዓመት የምታገኘው። ልብ በል። በህዝብ ቁጥሯ ከአፍሪካ ሁለተኛ ቦታ የያዘችው አገር የተደራጀ ኢኮኖሚ አሰራር የላትም። ለተደራጀ ኢኮኖሚ አሰራር ከምትሰጠው ትኩረት ይልቅ በክልሉ የሚዋጉ ልዩ ኃይሎችን ለማስመረቅ የምትጀግን፣ ቢሊዮን ብር ለጦርነት የምታወጣ፣ ለፖለቲካ ሽኩቻ፣ ለብሔር ፖለቲካ ትኩረት የምትሰጥ አገር የኔ አገር የብልጠታችን ልክ እዚህ ድረስ ነው። እኛ ማለት የሚጠቅመንን ነገር የማንፈልግ፣ የማይጠቅመንን ነገር ተከትለን የምንኖር፣ ዓለም ወደፊት እየተራመደ እኛ ወደ ኋላ የምናይ ብኩን ህዝቦች፣ 120 ሚሊዮን ህዝብ ያላት አገር፣ የተደራጀ የገበያ ስርዓት የሌላት አገር፣ ህዝቦቿን መመገብ ያቃታት አገር፣ የዓለማችን የውሃ እናት ነው የምትባለው። በነገራችን ላይ ኢትዮጵያ ምንም ውሃና መሰረት የሌላቸው ሀገሮች ግን እኛን ይመግቡናል። በነገራችን ላይ ግብጽ ከአፍሪካ ዘይት በማምረት አንደኛ ናት። እኔ እናንተ እዚህ በዘይት እንራኮታለን። ፖለቲካው በልጧላ፣ ፖለቲከኞቹ ገነዋላ። ምን ትላለህ?
እንግዲህ የምለው ወገኔ፣ አድምጠህን ከሆነ የሰማህን ሁሉ ነቃ ማለት ያስፈልጋል። በምክንያታዊ መጠየቅ መጀመር መቻል አለብን። በጋራ ለጋራ ችግራችን በጋራ ካልቆምን፣ የጋራ ቤታችንን በጋራ ካልገነባን፣ በብሔርና በተለያየ ነገር ከፋፍሎን እኛን እንዲህ በትንሽ በሚመስሉ በየዕለቱ አጀንዳ በሚሰጡ ነገሮች የሚያናውጠንን ማንኛውንም እንትን በቃ ልንለው ይገባል። በቃ ስንለው ግን በምክንያትና በሰለጠነ መንገድ ነው፣ በመጠየቅ ነው፣ ለችግሮቻችን በጋራ በመሆን ነው። ይህን ስንል ወደንና ፈቅደን በመረጥነው መንግስት አካል አብረን በመቆም የጋራ ችግሮቻችንን በጋራ ለመፍታት፣ ከመንግስት አካል ውስጥ ላሉት ደግሞ ይህ ችግራችን እንዳይፈታ ሆን ብለው እነዚህን አይነት አጀንዳዎችን፣ ሴራዎችን እንትን የሚሉትን በቃ ብለን ልንለይ ይገባል። አለበለዚያ ግን እያየን ሁሌ የበይ ተመልካች እየሆንን እያዘንን ወደ መቃብር ማለት ሳንኖር እውነተኛ ሞት እየሞትን ነውና ይህንን ነገር በቃ ልንለው ይገባል ማለት ነው። ይህን ስንል ግን ድንጋይ ይዘን መሰረተ ልማቶቻችንን እናፍርስ ሳይሆን ድንጋዮቻችንን ወደ ግንባታ ልንለውጥ ይገባል። አእምሯችንን ግን ልናለማው ይገባል። የተለያየ የድሪቶ ሀሳብ ለሚጭኑብን በቃችሁ ልንል ይገባል። ስለዚህ ዋነኛው መንፈሳዊ እሴታችንን እናዳብር፣ ሞራላችንን እንገንባ፣ እርስ በርስ እንያያዝ፣ የለያዩንን የሰጡንን መርዝ ከውስጣችን እናውጣ፣ በጋራ እንቁም። ፈጣሪም ይረዳናል። ፈጣሪ ኢትዮጵያና ሕዝቦቿን ይጠብቅ።
የተከበራችሁ አድማጮቻችን፣ ይመለከተኛል ኢትዮጵያን እያደመጣችሁ ነበረ። ታምራት መሐመድ፣ ሙጃሂድና ለሂምቢቶ በጋራ ሆነን አስተናግድናችሁ። በነገው ፕሮግራም።